500 ብር ጸበል ሲሸጡ የነበሩ እነሱ ናቸው። በተለይ እሸቱ ፍቃዱ የተባለው እዚሁ ቁጭ ብሎ ሲያወራ የነበረው እሸቱ። በእነዚህ አባቶች እንግዲህ መስቀል በጨበጡ አባቶች መካከል ነው የምነግርህ። ለጥፍር ቀለም ማስለቀቂያ ብሎ በእያንዳንዱ ሰው 30 ብር ያስከፍል ነበር። ያህል ጽዋፍ ተጎንጉኖ በሽተኛ የለ፣ እርጉዝ ነፍሰ ጡር የለ፣ በዛ ነው የሚደበደበው።
መምህር ምንም የክህነት የላቸውም፣ ጸበል ማጸበል እንኳን የማድረግ ክህነት የላቸውም ብለው
ይሁን ይሁን፣ እሰይ ጥሩ።
ብለውናል።
ምክንያቱም ስለ እኔ ክህነት ስለ ክህነት እሱ የሚያውቀው ነገር ስለሌለ፣ እነሱ የሚያውቁት ነገር ስለሌለ አንተም አትፍረድም።
ህዝቤ ግን እንዲያውቀው የምፈልገው እውነት የክርስትና ህይወት ይሄ ነው ወይ? የቱ ነው? እኚህ ልጆች ጥፋተኛ ናቸው፣ ትክክል አይደሉም ልንባልም እንፈልጋለን።
አደለም ፋኖ፣ አደለም ልዩ ኃይል፣ አደለም መከላከያ፣ ጠቅላይ ሚኒስትሩንስ ባስተምር ከተማሩ ልሽ ካሉኝ ብመክራቸውና ብንስማማ ምን ችግር አለው? 23 ቀን የሙስሊሞች በዓል ነበረ። ያን ለማስመሰል፣ ሙስሊሞችን ለማስመሰል ሌሊት የልዩ ኃይል የፌዴራል ልብስ ለብሰው ቤተ ክርስቲያኗን በጥይት ሲደበድቧት አደሩ። ጮኛዬ ገንዘብ የለህም አላገባህም ብላይ ሲል የነበረው ጮኛይቱም ተስማማሽ፣ ገንዘብ አገኘሽ፣ ተስተካከለች፣ ተስማማሽ። ስለዚህ አይተሃል ቪዲዮውን፣ ነገም ታያለህ፣ ከነገ ወዲያም ታያለህ። አስተምራለሁ፣ እግዚአብሔር ከፈቀደልኝ ጦር ሜዳ ሄጄ አስተምራለሁ።
እንግዲህ ብዙ ካህናቶች አሉ ብለዋል። እንግዲህ ካህናቱን እግዚአብሔር ይወቅ። ትክክለኛ ካህን ይሁን ምን ይሁን አይታወቅም። እዛ ጋር
መኪና ገዝተው አገኘን። ሱሪ ያልነበረው ሰው መኪና ገዛ፣ ቤት ገዛ፣ ሆቴል ከፈተ። አስቆምን። መጨረሻ ላይ ግን ከቤተ ክርስቲያኗ ገቢ ከልዩ ልዩ ገቢ እኩል መካፈል አለብኝ። ወርዳችሁ ወርዶ ህዝቡ ይይልን ብለዋል አይደለ? አይ መድኃኒዓለም አርጎትን ነው ይሄ ህዝብ ወርዶ ነው አይቶ ነው አይቶት ነው ወርዶ ለእኔ አዝኖ ይመለሳል።
እንዴት አንድ ሰው ለማግኘት ብር ይከፈላል? እሱን ለማግኘት የእግዚአብሔር አገልጋይ ነኝ እስካለ ድረስ እኮ ግዴታው ነው እኔን ለማገልገል አይደል እንዴ?
ለጸበል መጥተው ግን በጥቂት ቀን ባለስልጣን ነው የሆኑት።
እሺ፣ መላከ ሰላም መምህር አበባው እንኳን ወደ ሀሌታ ቲቪ በደህና መጡ።
እንኳን በደህና ቆያችሁ።
ሰሞኑ በእርሶ ጉዳይ እዚህ ሚዲያችን ላይ ልጅ እናንተ ጋር የነበሩ ሰዎች መጥተው አንዳንድ ተቃርኖ እንደነበራችሁ ተናግረዋል። እርስዎም ያው ፕሮግራሙን ሰምተውታል። እስኪ መጀመሪያ ሲያዩት እንደው ምን ተሰማዎት?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ያው እንግዲህ ሰው አልባልም አይልም፣ ለምን ሆነ አይልም። የተሰማኝ ስለ ራሴ አይደለም። እኔ አንድ ደካማ ሰው ልሆን እችላለሁ። የተሰማኝ ግን ህዝቡ ወይም ህዝበ ክርስቲያኑ መሰናከሉ ነው የተሰማኝ። በውሸት ፕሮፓጋንዳ በመንፋት በውሸት መሬት ላይ የሌለ ነገር ሲወራ ያላየ ያልሰማ ያልነበረ ሰው ከሺ ጦረኛ አንድ ወረኛ አገር ይፈታል እንደሚሉ አባቶቻችን ወረኛው ህዝበ ክርስቲያኑን ያሰናክላል። እና የተሰማኝ ህዝቡ comment ኡን አይቼዋለሁ፣ በጣም ተመልክቼዋለሁ። ብዙ ሰው ተሰናክሏል። በጣም በርካታ ሰው ተሰናክሏል። እና ያ የተሰነካከለው ህዝብ ነው የሚያሳዝነኝ እንጂ ስለ እኔ አይደለም። ብዙ እንደተባለ ሰምቻለሁ። የተሰማኝ ይሄ ነው እንግዲህ ህዝቡ በመሰናከሉ ነው። እኔም ስጠሩኝ ወደዚህ ልመጣ የቻልኩት ህዝቡ እንዳይሰናከል መሬት ላይ ያለውን እውነት የሚታየውን የሚጨበጠውን የሚዳሰሰውን ለማስረዳት ነው ወደዚህ የመጣሁት። የተሰማኝ ህዝቡ በመሰናከሉ ብቻ ነው።
አዎ እኛም እንግዲህ ልጆቹን ካገኘናቸው ቆይተናል። ብዙ interview ካደረግናቸው ግን የእርስዎን ጉዳይ ሳናጣራም እንደዚህ አይነት ነገርም አንሰራም። ምክንያቱም ይሄ ሚዲያ ነው፣ ምንም ወገንተኝነት የሚያስፈልገው አይደለም። ከሁለቱም ወገን ያለውን ሰምተን ለሚዲያ እናቀርባለን ባልነው መሰረት ነው። እርስዎም ደግሞ እዚህ ስቱዲያችን ድረስ ደግሞ ስለመጡ በጣም ነው የምናመሰግነው።
ሁላችንም እንግዶቻችንን እግዚአብሔር ያክብርልን እንላለን። ልጆቹ ከተናገሯቸው አንዳንድ ጥያቄዎችን አነሳለሁ። እንግዲህ እርስዎም ይመልሱልኛል። ባለፈውም እንዳወራ ነው እኔም እዛ መጥቼ ቤተክርስቲያን ያየሁት ነገር አለ። ከወሬ በማየት የተሻለ ነገር ይሆናል ብለን ነው እኛም እዛም ድረስ መጥተን አንዳንድ ነገሮችን ያየነው። ከነዛ ውስጥ ግን አንድ ትንሽ ያስደነገጠኝ ነገር አለ። ከተባለውም ነገር ዋሻ እየተፈለፈለ ነው እዛ ቤተክርስቲያን ውስጥ እና እሳቸው ዋሻ የሚያስፈለፍሉት ማዕድን ፍለጋ ነው እንጂ ምንም ለጸሎትም አይደለም፣ ታቦትም እንዲከብርበትም አይደለም። ማዕድን እየፈለጉ ነው። የተለያዩ ማዕድናቶችንም ያወጣሉ፣ በብዙ ዶላርም ይሸጣሉ የሚባል ወሬ ሰምቻለሁ። እስቲ ይሄን እርስዎ እንደውም ቢመልሱልኝ ደስ ይለኛል።
መልካም ነው። ያው እንግዲህ ጸበሉ ማዕድን መስሎ ስለታያቸው ይሆናል። እንግዲህ አንዳንድ ጊዜ ጫት የቃመ ሰው ሲመረቅን፣ ጫት የሚቅም ሰው ሲመረቅን፣ አረቂ የሚጠጣ ሰው ሲመረቅን፣ አሽሽ ሱስ ያለበት ሰው አይኑ ይዞራል። አይኑ ስለሚዞር ድንጋዩ ዳቦ ይመስለዋል፣ ጸበሉ ማዕድን ይመስለዋል፣ ያልተሸጠው የተሸጠ ይመስለዋል፣ የማይበላው ነገር ሁሉ የሚበላ ይመስለዋል። እና የስካር ስለሆነ የስካር የመጠጥ የጭንቅላት መዛወር የአእምሮ ማጣት፣ ምክንያቱም እነሱ የነበረው አእምሯቸው የነበረው ወርቁ ላይ ወይም ብር ላይ ነው የነበረው አእምሯቸው ማለት ነው። እዛ ገዳምም እንዲወጡ ያደረጋቸውና እንዲፈናቀሉ ያደረጋቸው የሚመለከቱት ያው እንግዲህ ብር ስለሆነ ነው እንጂ ያ ዋሻ የሚፈለፈለው አገር ያየው ዓለም ያወቀው ፀሐይ የሞቀው እውር የበራበት አንካሳ የረታበት ድዳ የተናገረበት ደንቆሮ የሰማበት ሙት የተነሳበት አእምሯቸው የደነዘዘ ሰዎች አእምሯቸውን ያገኙበት እንቋቁልሻቸውን የፈቱበት ዋሻ ነው። ሰው ያነውረናል ማለትም አንዳንድ ጊዜ ነውሩን የማያውቅ ሰው ብዙ ይለፈልፋል። ነውርን ግዴታ ማወቅ መቻል አለበት። እዛ ቦታ ደግሞ ታቦት አለ፣ ስለ አድኖ አለ፣ መስቀል አለ፣ ጸበል አለ፣ እየተቀደሰ ነው። ክርስትና እየተነሳ ነው። ወንጌል እየተሰበከ ነው። ምህላ እየተደረሰ ነው። ስብሐተ ፍቁር እየተደረሰ ነው። ማህሌት እየተቆመ ነው። ግን እነሱ አእምሯቸው ሲመጡም ወደዛ ሲመጡም ከብር ጋርና ከወርቅ ጋር ስለነበረ ከማዕድን ጋር ስለነበረ አእምሯቸው የሚሆነው ነገር ሁሉ ከዛ ብር መስሎ ታያቸው እና ስለ ብር አወሩ፣ ስለ ማዕድን አወሩ። ታቦት ተገንቷል፣ መስቀል ተገንቷል። ማዕድን ካሉት ደግሞ እንግዲህ መስቀሉ ምን መስሎ ታይቷቸዋል መሰለህ? ማዕድን መስሎ ታይቷቸዋል። ምክንያቱም ምዳብ ነው። እንግዲህ ታቦቱም እንግዲህ ያው ለእናንተ የሚነገርም አይደለም፣ ረቂቅ ነውና ምክንያቱም ይፈላባቸዋል። ስላላመኑበት ደግሞ በጣም ላላመነበት ሰው ደግሞ በጣም ከባድ ነው እና ያ መስሎ ስለታያቸው ነው እንጂ ዋሻው የሚፈለፈለው 44 ቤተ መቅደስ ዋሻ ነው የሚፈለፈለው፣ ቤተ መቅደስ ነው። አምሳለ ላሊበላ ነው። ነገ ጌጣጌጥ ሲወጣለት፣ መስቀል ሲቀረጽለት፣ ስላስዕል ሲሳል፣ ዲዛይኑም በደንብ ሆኖ finishing ኡ ካለቀ በኋላ ላሊበላ ነው የሚመስለው እና አምሳለ ላሊበላ ነው የሚፈለፈለው። ዛሬ ባሉት እንኳን በ16 ዋሻዎች ውስጥ ጸበል የሌለው ዋሻ የለም። ያ እንግዲህ እነሱ ያዩት ብራናው መጽሐፍ አይተውታል። እንግዲህ መስቀሉን አይተዋል። ታቦት እንደተገኘ ብዙ ነገሮች እንደተገኙ አይተዋልና ያ ምን መስሎ ታያቸው? የሚሸጥ የሚለወጥ መስሎ ታያቸው። ምክንያቱም አንድ ነገር ብነግርህ ሲመክሩ የሰማሁትን ነው። እንግዲህ ከዛ መካከል አንድ መነኩሴ አምሳልም ነበረ። የመነኩሴ አምሳል ማለት ነው። ሲመክራቸው ይሄ የብራና መጽሐፍ እኮ እዚህ የተከማቸው ወጥቶ ቢሸጥ በሚሊየን ቀርቶ በቢሊየን ያወጣል ይላቸዋል። ይሄ ከልባቸው ተቀርጿል፣ ከአይምሯቸው ተቀርጿል ማለት ነው። እና ይሄ ስለሆነ ከአይምሯቸው ስለተቀረጸ ነው። ሌላው እኔ አንተ ባትጠይቀኝም እኔ ብዙ ነገሮች ሰምቻለሁ። ብዙ ነገሮች የሰማሁት አለ። ከሰማሁት አንዱ ጸበል 500 ብር ጸበል ይሸጣሉ ነው። ያንን ጸበል መሬት ላይ ያለውን ስንመለከተው እውነት ዘንዶ አስራ ሐመረ ኖህ በዓታ ለማርያም ገዳምን የተሳለመ ሰው የሚያውቀው ፀሐይ የሞቀው 500 ብር ጸበል ሲሸጡ የነበሩ እነሱ ናቸው። በተለይ እሸቱ ፍቃዱ የተባለው እዚሁ ቁጭ ብሎ ሲያወራ የነበረው እሸቱ በውጭ ያሉ ሰዎች ምን ይሉ ያለ ማለቱ ይገርመኛልና እሱ ነው ሲሸጥላቸው የነበረው፣ እኛ አናውቅም። እንግዲህ ለዛች ቦታ መስራችም አስተዳዳሪም እኔ ነኝ። አንዱ መስራች እኒህ አባት ናቸው። ሌሎቹ መስራቾች ደግሞ በዙሪያ ያሉት ናቸው። ቁጥጥር ናቸው። እኒህ አባት ምግባረ ሰናይ ናቸው። በዚህ በጀርባ ያሉት ካባ የለበሱት ምግባረ ሰናይ ኃላፊ ናቸው። ስብከተ ወንጌል ኃላፊ ናቸው። እነዚህ አባቶች ተረግጠው ነው ይህ ሰውዬ የአለፈው ስርዓት ባለስልጣን ወይም ወታደር ነበረ። ልክ ሲሟጠጥ ሲበላ የነበረው ሲነቃበት አምልጦ ወደዛ ቦታ የመጣ ነው። እኛ አልነቃንበትም። የሚድን መስሎን ነው። ምክንያቱም ቤተ ክርስቲያን ወታደር ነው አትልም። ንስሐ ሊገባ የሚመጣውን ሙስሊም ነው እንግዲህ ጴንጤ ነው፣ ወታደር ነው፣ ይሄ ነጋዴ ነው፣ ይሄ ገበሬ ነው፣ ይሄ ሽፍታ ነው አትልም። ንስሐ ሊገባ የመጣውን ሁሉ ትቀበላለች። ይሄን ታውቃላችሁ፣ ትቀበላለች። እና ንስሐ ሊገባ የመጣ ሰው እውነት የተጸጸተ የተቆረቆረ ሰው ነው የመሰለን፣ ግን ይሁዳ ሆነ ማለት ነው። የይሁዳ በረከት ነው ያደረባቸው። ከሰሩት ስራዎች ብነግራችሁ እንግዲህ የሀገሬ ሰው ሲተርት ምን ይላል? ሰመኔ ሰመኔ የራሷን ወደ እኔ ይላል እና የራሳቸውን ነው ወደኛ የገለበጡት ማለት ነው። 500 ብር ጸበል ሲሸጡ የነበሩት እነሱ ናቸው። እንዲያውም ቢገርምህ የተሰራሁት ስራ እኔ ከጸሎት ጋር ነኝ፣ ከስራ ጋር ነኝ። ያን ዋሻ አይተኸዋል። ከመፈልፈል ጋር ነኝ፣ ከህዝቡ ከበሽተኛው ጋር ነው ያለሁትና በጣም ብዙ ስራዎች ተሰርተዋል እዛ ውስጥ እኛም አናውቃቸው። እኔ ሰላም ለኪ ጸሎት እጸልያለሁ። በውጭም ላሉት በሀገር ውስጥም ላሉት ሰላም ለኪ ጸሎት ያዝልኝ፣ ጸሎት ይያዝልን እያሉ ጸሎት እናደርጋለን። መቼም የበቃነ ባንሆን እንግዲህ በዚቹ ሰው በሚያየን አድርጉልን ካለ አትገፋምና ለዛ እኔ በማላውቀው 500 ብር 500 ብር ለሰላም ለኪ መድቧል። 500 ብር ያልከፈለ ሰው እዛች ውስጥ ጸሎት አይደረግለትም፣ አይመዘገብም ክርስትና ስሙ ብሎ እንግዲህ ተጠራቅሞ ብዙ ክርስትና ስም ይቆየኛል። ጸሎት ስገባ አንዛ ነው ጸሎት የማደርግበትና 500 ብር ያልከፈለ እንዳትመዘግቡ ብሎ ከዛ ሰው ቀጥሮበታል። ከሆነ ጊዜ በኋላ ያን ሰማሁ፣ ቤተሰቦችም ሰሙ። ለምን ይሄ ሆነ ብለን ጥያቄ ስናመጣ ከስራ አይግቡብኝ አለኝ። ይሄን ስራ መስራት ያለብኝ እኔ ነኝ፣ ከስራ አይግቡብኝ። ምን ስራ አለህ? እኔ እኮ ነው የወከልኩህ። ምን ስራ አለህ እንዴ? እንደ ምእመን እንደ አስተባባሪ ሌላ ሌላ ስራ ስራ እንጂ ከዚህ ለምንድን ነው? አይ ስራ አይግቡብኝ፣ ከገቡብኝ ደግሞ ያው ጥሩ አይሆንም ይለኛል። ጫና ላደርግ ከዛ ውስጥ ድሃ ተቀጥሯል። ሰውም ወዶ እየከፈለ ነው ያለው። ከዛም በኋላ እኔ ምን አገባኝ ምን አገባኝ ህዝቡ ከተቀበለው ብዬ ዝም ብዬ እኔ ወረቀቱን ብቻ ነው የምቀበል፣ ብር አልቀበልም። በብዙ ጭቅጭቅ ያነ ብር በብዙ ጭቅጭቅ ወደሚገባበት ገቢ ሆነ። በዛ አንድ ኩርፋን አመጣ በለኝ። እንግዲህ ለዛ ሰው ብቻ ደሞዝ ከፍሎ 1500 ብር ከፍሎ ሁለት ሰው ከሚከፍለው ሶስት ሰው የሚከፍለውን ከፍሎ 10 ሰው እዛ ቢመዘገብ የሌላውን እሱ መውሰድ ነው የፈለገው ማለት ነው። እሸቱ ነው ይሄን የምልህ። ከዛም በኋላ እንደገና ደግሞ ምን አድርጓል? ለእኔ እንግዲህ አጃቢም አልፈልግም፣ የሚጠብቀኝ እግዚአብሔር ነው። ከልጅነቴም ስመጣም በወንድም በእህት ታጅቤ ወይም በአጃቢ አይደለም የመጣሁትና ክብር የሰጠ መስሎ እንግዲህ ማንን የሆነብኝ? ዲያብሎስን ነው የሆነው። ሔዋንን ዲያብሎስ ሔዋንን ሲያስታት ምንድን ነው ያላት? መጀመሪያ ወደ አዳም ሄደ። ሰላም ለከ አዳም ንጉሠ ሰማይ ወምድር አለው። አዳም ሆይ እንዴት አለህ የሰማይ የምድር ንጉሥ አለው። እንተ ሐሳታ ከሲ አንተ ልታስተኝ ነው የመጣ ወደዛ በል ብሎ አሸሸው፣ አራቀው አዳም። ወደ ሔዋን ሲሄድ ግን ሰላም ለኪ አዳም ንግሥተ ሰማይ ወምድር ሲላት ክብር የሰጣት መሰላትና ሰላም ላንተ ይሁን አለችው። ለእኔ ክብር የሰጠ መስሎ ልክ ዲያብሎስን ሆኖ ነው የመጣውና ክብር የሰጠ መስሎ አጃቢ አበጀ። ለምንድን ነው እነዚህ ሰዎች ምን ብልሃቸው ነው? ለምንድን ነው ስለው ምን አለ ሶስት ብቻውን ከሚሄዱ ትልቅ አባት ነው ብቻውን ከሚንቀሳቀሱ እነዚህ አብረው ቢንቀሳቀሱ ብዙ ሰው ሊያሰናክሎት ይመጣል፣ ብዙ ሰው እንዲህ ሊሎት ይመጣል እና እነዚህ ቢያጅቦት ምን አለ ለእነሱም ደግሞ የሆነ ነገር እንጀራ ቢያገኙ ድሃዎች ናቸው፣ ታመው ዜዳኑ ናቸው፣ የሚበሉት የሚጠጡት የለም። የእሱ እንደ አረንጎት ቢበሉ እሱ መጠጥ አይጠጡም፣ ምግብ አይበሉም የረባ ስለዚህ ለእሱ የተቀረበው እነሱ በልተው ቢድኑ ይለኛል። ይኸው ሁሉም ሊቃውንት የሚያውቁት ነው። ተናደው ነው የመጡ ዛሬ እኒህ ሊቃውንት። ግድ የለም ማስተዋል ይሻላል ብያቸው እንጂ በጣም ተሰምቷቸዋል። እና ያው እኔም ይበቃ አንድ ካህን ነው። አንድ ካህን እኔ ጋር የሚሄድ ይበቃኛል። አንድ ካህን ሌላ ምን ያደርጋል ስል እዚህ ቁጭ ብሎ የነበረው ያ ደግ ሰው የሚባለው ወይም ዳግም የሚባለው ያ ጥቁሩ አይተዋል። አንድ አጃቢ ተብሎ የተመደበ ነው። ሌላም ሙሉጌታ የሚባል አንድ አጃቢ በጣም ወደ 6 7 አጃቢ ይመስላል ተሹሞልያል ለእኔ ማለት ነው። ይሁድ ባይሆንም ሰው የመጥላት እንዳይመስል ዝም ብዬ ዝም አልኩኝ። እኔ ምን አገባኝ ብዬ ዝም አልኩ። ምክንያቱም መብላት ስላለባቸው እነዛ ልጆች ድሃ ናቸው። ሱሪያቸው እንኳን የከፋ ነው የነበረው። ምክንያቱም በጫት በሲጋራ በአሽሽ በዚህ በሱስ በስርቆት የነበሩ ሰዎች ናቸው። ከዛም በኋላ ዝም አልኳቸው። አሁን ምንድን ነው መሰለ እኔ ወደ ቁጥጥሩ እንዳልገባ እንዳልቆጣጠረው እኔን በአጃቢ አስይዟል። ሌላ ደግሞ ደጀ ሰላም ይባላል። እንግዲህ ደጀ ሰላም ታውቁ ይሆናል። እንግዲህ ካህናት ከቅዳሴ ከወጡ በኋላ የሚያርፉበት ምግብ የሚቀምሱበት ነው። ያን ደጀ ሰላም የወታደር ማሰልጠኛ አረገው። በአጠቃላይ ቤተ ክርስቲያኗን የወታደራዊ ስርዓት አደረጋት። ሙዚቃ ከፈተበት። እኒህ አባቶች ተሰማቸው፣ ሰላማዊ ሰልፍ አደረጉ። እኔም ጠየቅኩት፣ ከስራዬ አይግቡ ብዬዎታለሁ፣ ከስራዬ አይግቡብኝ አለኝ። ይህ ሰው ምን አይነት ሰው ነው የመጣብኝ? ምክርም በፍጹም አይሰማም። እንግዲህ ለጸበል እንደ ማንኛውም ለጸበል ነው የሄድኩ ሲል ሰምተዋል። ሲመጣ ለጸበል ብሎ ነው የመጣ፣ ግን አንድም ቀን ተጠምቆ አያውቅም። ተጠመቅ ብንለው እንኳን ያጋንንት አልያዘኝም ነው ያለን። ከዛ ጋር እኔ ደሞዝ አይሰጠኝም ሲል ሰምቼዋለሁ። በእርግጥ ከቤተ ክርስቲያኗ አንቆርጥለትም፣ ምክንያቱም ስለማያገባው ካህንም አይደለም ዲያቆን አይደለም ምን አይደለ ስለማያገባው ቤተ ክርስቲያኑ ሳይሆን ከእኔ ግን 10,000 ብር ደሞዝ ነበረው። ፀሐይ የሞቀው ዓለም ያወቀው 10,000 ብር ደሞዝ ከፍለው ነበረ በ payroll ሳይሆን ያው እና እንዲሁ ካመጣጡ ተነስቼም ብነግርህ ደስ ይለኛልና አመጣጡ ታስሬ ቆይቼ ታስሬ ነው የነበርኩኝ። ከእስር ቤት ተፈትቼ ነው የመጣው። የመጀመሪያዋ ሚስቴ ፈታችኝ። አንድ ልጅ ወልጄ ነበር። አሁን ደግሞ ጮኛዬ ደግሞ ሀብት ንብረት ከሌለህ ምን ከሌለህ አላገባህም ብላይ በጣም ውስጤ ተረብሿል፣ ምስቅልቅል ወጥቷል። ባኮት ይጸልዩልኝ እያለ ነው የተጠጋው ማለት ነው። ከዛም በኋላ እኔ አዝኜለት ነው ያችን 10,000 ብር እየከፈልኩት እያለ ድጎማ ሁሉ ሰጠዋለሁ። ምክንያቱም አንዳንድ ነገሮች ላይ መቼም የሰራውን ስራ ደግሞ ሰው አታጠፈውም። በምን ውለታ ነው ያስጠጋኸው ብትለኝ ከማዘኔም ደግሞ ኢቲአርት ሚዲያ ቤተ ክርስቲያኗ እንዲያስተዋውቅ ይዞ መጥቷል። በዛች ብቻ ኢቲአርት ሚዲያ ስላስተዋወቀ ቤተ ክርስቲያኗ በርከት ያሉ ሰዎች ስለመጡ በቃ ሙያ የሰራ ነው የመሰለኝ።
ከዛም በኋላ በእነዚህ ነገሮች አንዳንድ ያው እንትን ሲሉ እሳቸው ቁጥጥር ናቸው። ለምን ደጀ ሰላም ወታደር ማሰልጠኛ ለምን ይሆናል? እዚህስ ወታደር ለምን ይሰለጥናል? ሲጀመር ሙዚቃስ ለምን ይከፈታል? ሲሉ በረሃ ወስደው እሳቸውን ሊቀጠቅጧቸው ነበሩ። ሌላም ጓደኛ ነበረው። እሳቸውን ወደ በረሃ ስበው ሊቀጠቅጧቸው ነበር። ሰማን። ሌላም ጸሐፊውም አሉ። እሳቸውንም እንዲሁ ለእኔ የደገፈ ይመስላል። እኔ ከእነሱም አልሆንኩ ከዛም አልሆንኩኝ፣ ሁሉንም ተው እያልኩ እየመከርኩ ያን ስጠይቅ የእነሱ ጥፋት ነው እኔ አላጠፋሁም ይላል። እኔን ስጠይቅ ደግሞ ያው እሱ ነው እንጂ እኛ ምን አድርገን ይላሉ። በመሀሉ ጥፋቱን አያለሁ። ምመን ነው አስተምሩት፣ ምከሩት። ልንመክረው ነው እዚህ የመጣው። እነ ቅዱስ መርቆሪዎስ የውሻ መልክ የአንበሳ ጉልበት የእባብ መርዝ ያላቸውን ገጸ ከላባትን አሳምነው እኮ አውሬዎችን ሰው አድርገው ሰማዕታት አድርገዋል። ባንችል እኛ አውሬውን መመለስ ባንችል ሰውንስ በመለስ ብንችል ይሄ ሰው አውሬ የሆነውን ተው አባቶች እላቸዋለሁ። እነሱም የኔን ምክር እየሰሙ በቃ ይተውታል፣ ነገሩን በትዕግስት ያልፉታል። ምክንያቱም ቤተ ክርስቲያን የምታስተምርህ ትዕግስት ነው። ቤተ ክርስቲያን የምታስተምርህ ስለ ሰላም፣ ስለ ፍቅር፣ ስለ አንድነት ነው የምታስተምርህ። አባቶቻችን አንገታቸውን በሰይፍ እየቀሏቸው እንኳን ባላወቁት ነውና ይቅር በላቸው ነው የሚሉትና የይቅርታ አባቶች ናቸው። በይቅርታ ያልፉታል ሁሉንም ነገር። ግን ስርዓቱ ግን ተፋለሰ ተፋለሰ። ከዛም በኋላ ቀጠለና ይገርምሃል፣ በእነዚህ አባቶች እንግዲህ መስቀል በጨበጡ አባቶች መካከል ነው የምነግርህ። ለጥፍር ቀለም ማስለቀቂያ ብሎ በእያንዳንዱ ሰው 30 ብር ያስከፍል ነበር የሰው። እንግዲህ እነዚህ የዘመኑ ቆንጆዎች ወይም የዘመኑ ሴቶች የተባሉት ጥፍር ቀለም ምናምን ተቀባብተው ይመጣሉ። ቤተ ክርስቲያን ይሄን ስለማትፈቅድ እዛ ውስጥ ጸበል ይህን ተቀብታችሁ መግባት አትችሉም፣ አጋንንቱም መንፈሱም ይመታችኋል ስለምንል ለዛ ለጥፍር ቀለም ማስለቀቂያ መግዣ ብሎ 30 ብር ከአንድ ሰው ይቀበል ነበረ። ድርጅቶቹ አሉ፣ ብዙ ናቸው። አሁን በቀደም የመጡ ሶስቱ ብቻ አይደሉም። ከ15 ከ16 በላይ ሆናሉ ድርጅቶቹ። አሁንም እኔ የምለው ህዝቡ እነዚህን ሰዎች እንዲጠነቀቃቸው ነው የምፈልገው። በጣም ብዙ ውድመት አድርሰዋል። እዛች ቤተ ክርስቲያን ላይ ህዝቡ አልቅሶ ነው የወጣው። ሞባይሉ፣ ይሄ ስልክ ዘመን አመጣሽ ስልክ፣ እንግዲህ ብር፣ ቦርሳ፣ ጫማ፣ ሰው ራቁቱን ነው የሚሄድ። ምን ብዬ ልንገርህ? ራቁቱን ነው የሚሄደው። አደራጅተው ግማሾቹ ምን ይመስላሉ? ደህና ሰው ይመስላሉ፣ ጠባቂ ይመስላሉ። ግማሹን ደግሞ አደራጅተው ይሰርቃል፣ አሳልፈው ይሰድ 10 ስልክ አንድ ቀን ይሰርቁና አንዱን አስይዘን መጣን ይላሉ። መርካቶ ሲደርስ አስያዝ ነው ይላሉ፣ ሲጫወቱበት ማለት ነው። እና ያንን የጥፍር ቀለም ብር መቀበሉንም አልሰማሁም፣ እኔ አልሰማሁም። ህዝቡ ግን ያለቅሳል። ካህናቱ በቃ ሆዱን ታሟል። ነገሩ እየሰፋ ነው። ከዛም በኋላ ቀጠለና ለጫማ ማስወለቂያ ወይም ለጫማ መጠበቂያ ሲባል ደግሞ አሁንም ለጫማ መጠበቂያ ብር ተበጀተ ተባለ።
እንግዲህ እኛ የመጣን ከዘንዶ አስራ በዓታ ሲሆን ይቺ ቤተክርስቲያን የተመሰረተች በ2011 ዘመን ነው። ከዛ ይዞ እንግዲህ የተሰራውን ቦታ እናንተ አይታችሁታል፣ በተግባር አይታችሁታል። ጥሩ ስራ ተሰርቷል። ዓለም የሚያውቀው ዓለም ያወቃት ቤተክርስቲያን ናት። ይህም አሁን ይህን የአባታችንም ስምም የቤተክርስቲያኗን የሃይማኖታችንንም ታሪክ የሚያጠፉ እኔ ከ12 ያላነሱ ከእናንተ የመጡ ሶስት ናቸው፣ ግን በርካታ ናቸው። ሲመጡ የምናውቃቸው ጸበልተኞች ናቸው። እነዚህ ልጆች ለጸበል ነው የመጡ። ለጸበል መጥተው ግን በጥቂት ቀን ባለስልጣን ነው የሆኑት። አባታችን በማባበል በማታለል፣ ህዝቡን በማባበል በማታለል፣ አባታችንም ደግሞ መቼም አንድ ሰው ለመጀመሪያው መልካም ስራ ሰርቶ ሲያሳይ እውነት ይመስለዋል፣ ይታለላል። እሳቸውም እውነት መሰላቸውና ተቀበሏቸው፣ ኃላፊነትም ሰጧቸው። በተለይ ለእሸቱ ምክትል አስተዳደርነት ሰጥተውታል። በሀገረ ስብከት ባይጸድቅም በግላቸው ዕለታዊ ጊዜያዊ እንደ ቅጥርነት ሰጥተውታል። ሲሰጡት ግን ስልጣን ኃላፊነት ተሳምቶታል። ሲሰማ በጣም ቤተክርስቲያኒቱን በሱ ስር ውስጥ ነው ያደረገው። አባታችን እንደሚያስተዳድሩ፣ አባታችን ቤተክርስቲያንን እንደመሰረቷት ወይም እንደሚመሯት አድርጎ እያየ አልነበረም። ከዛኛም ተቃውሞ አድርገናል። አባታችን ይህ ሰውዬ ምንድን ነው አመለካከቱ? እኒህ ልጆች ምንድን ነው ዳጊ የሚባለው ሌሎችም አሉ። ካህናትን ነው የሚገፈትሩ የነበረ፣ በእውነት ካህናትን መገፍተር ነው የነበረ። ከዛም እሪታ ነበረብን እኛ። ምንድን ነው አባታችን የሚገፈትሩ? ተዋቸው፣ ህሙማን እኮ ናቸው፣ ታመው የመጡ እኮ ናቸው። አንዴ እየሄድኩ ነው። ተዋቸው፣ አስተምሯቸው እንጂ አታሸማቋቸው፣ ነገ ይመለሳሉ፣ ነገ ይማራሉ የሚለውን አባታችንም እኛን የሚገስጹ የነበረ። ምክንያቱም እነሱ በህመም ነው የመጡት፣ ጤናኛም ሆነው አልመጡም። ከዚህ በአታን የፈወሰሻቸው ከህመማቸው ግን ሲላቀቁ ምንድን ነው ያማራቸው? ገንዘብ ነው። ነፍስ ሲምር ገንዘብ ያምር ይባላል። ሀብት ነው ያማራቸው። የተመኙትንም ደግሞ አግኝተዋል። እውነት ቅድስት ቤተክርስቲያን በምትመሰክረው በጣም በርካታ ሀብት ነው ያገኙ። ቅድም አባታችን ዘርዝረውታል። የጫማ ማውለቂያ የሚባል ብር ያስከፍሉ ነበር። የነዳያን መርጃ ተብሎ ዋሻ ውስጥ ብር ያሰበስቡ ነበር። በሚዲያ ምጽዋት አይደለም፣ በእጅ ነው፣ በፌስታል ነው የሚሰበሰብ ያን ብር። ያን ሰብስበው ምንድን ነው ያደረጉት? ቤት ነው የገዙ ለራሳቸው። ለእነዚያ ሰብሳቢዎች ጫማ አውላቂ የሚወልቅበት 3000 ብር ይከፍላሉ ለሁለት ልጆች። ከዋሻው ደግሞ አንዳንድ ሺህ ብር ይከፍሏቸዋል። ሌላውን ከነሱ ነው የሚቀር። ሁላቸውም እሸቱም ከአሁኑ ሚዲያ የለም እንጂ ተሾመ የሚባል በእያንዳንዳቸው መኪና ገዝተዋል።
ጠየቅኩ። የጫማ ለምንድን ነው ብር ያስከፈላችሁ ስል ምን አለ ጫማው እየጠፋ አይደል? እንዲህ የሚሰርቁት እነሱ ናቸው። እንግዲህ እየጠፋ እኮ ነው የህዝቡ ጫማ፣ ቢጠበቅ ምን ችግር አለ? አሁንም እዛ ላይ ሶስት ሰራተኞች ቀጠረ። በ1500 በ1500 ልብ በል፣ ሶስቱ ሰራተኞች የሚያገኙት ብር 4500 ብር ነው። ያን ሁሉ የጫማ ብር 4500 ለነሱ ይከፍልና ሌላው የለም። ሌላው ብር የት እንደሚገባ አይታወቅም። አሁንም በዚህ ጉምጓሜ አለ። ይሄን የሚገርምህ ነገር መቼም አንዳንድ ጊዜ ለበጎ ያልከውም ለክፉ ይሆንብሃል እና ክትትሎች አብጅቷል። በርካታ ክትትል፣ ሌባ የሚከታተሉ እኛን የሚከታተሉ ክትትሎች አብጅቷል። እነዛ ክትትሎች ወደ እሱ ነው አፈሙዛቸውን ያዞሩት። ምክንያቱም ስርቆቱን እዛ ነው ያገኙት። ሌባ ያዙ ብሎ ነው ክትትል ያደረጋቸው። አፈሙዛቸውን ወደ የት አዞሩ? ወደ እሱ አዞሩ። ደስ ይለኛል ቢመጡም ሊመጡም ይችላሉ። ከዛም በኋላ ይሄን ሁሉ ከሰራ በኋላ ድርጅቱን ሲያሰፋ ሲያሰፋ ሲመጣ ቤተ ክርስቲያኗ ላይ ደሞዝ ክፈለኛ ላይ አሁን እዚህ ሲያስተላልፍ ሰምቼዋለሁ፣ አይቼዋለሁ። ዋሽልኝ ዋሽልኝ ብለውኝ ከምዋሽ ያሰናብቱኝ ብያቸው ነው ብሏል። እኔ ለምኑ ነው ዋሽልኝ የምለው? ምን ጎሎብኝ ነው ዋሽልኝ የምለው? እንዲህ አቅፈው አዝለው ያሳደጉኝ አባቶች እኮ አሉኝ ምስክሮች። ያከራል፣ ያበዛዋል፣ ውሸት አይወድም ነው የሚባል እንጂ ውሸታም ነው አልባልም። እኔ የለኝም፣ በተፈጥሮዬም የለኝም። ስለዚህ ደሞዝ ይክፈሉኛል። እኔ ለአዲስ አበባ ሕግ አልተክልም። የሚገርምህ ደግሞ በኩረ ምዕመናን መባል አለብኝ አለ። ለአንተ ይህ ስም አይገባህም፣ ተው ልጄ። ከሆነም ደግሞ ቤተ ክርስቲያን የምትሰጠው እንዳንተ ላለው ብላታ ደጃዝማች ቀኛዝማች ነበረ ድሮ የምትሰጠው ስልጣን እንዳንተ ላለው እንጂ በኩረ ምዕመናን አትባልም። ምክንያቱም ምን ስራ ሰርተሃል? ይሄ የሚጠበቀው ከመምህራን ከካህናት ነው። ይሄ ስም ለካህናት ነው የሚጠበቀው፣ ለመምህራን ነው አልኩት። ከዛ በግድ አንዱን አባት አታለለና በኩረ ምእመናን ተባለ። በቃ እንዲው ይገርምሃል፣ ገዳሙ አልተገደመችም፣ ስም አይገባትም ሁሉ የሚባል ሰምቻለሁ። እሱ በኩረ ምእመናን ተብሎ ሲሰየም ገዳሟ እንዴት ነው እንትን ያላለችው ነው። በኩረ ምእመናን ተባለ። ከዛም በኋላ እኛ ለክብር ለሚገባው ክብር ስጥ ነውና አጋጣሚ ሆነና ጸሐፊውንም ክብር ስንሰጥ ቁጥጥሩንም ክብር ስንሰጥ ስብከተ ወንጌሉ እሳቸው ናቸውና የገዳማችን ስብከተ ወንጌል ኃላፊ ብለን ስንጠራ እሳቸውን እኔ ከቄስ በእውቀት ምን አንሸ ነው ከቄስ በእውቀት በኋላ የተጠራሁት ብሎ ዱላ ነው ያነሳብን። የሚገርም በጣም ትምኪተኛ ትዕቢተኛ፣ ከሌብነቱ በላይ ትዕቢቱና ትምኪቱን ብነግርህ ማለት ነው። ስለዚህ ያን አደረገ። መጨረሻ ላይ ደግሞ አሁንም ደሞዝ ክፈለኝ አለ። ምክትል ከሆንክ ምክትል ደሞዝ አይከፈለውም። በአዲስ አበባ እኔ ህግ አልተክልም፣ ከግሌ እየከፈልኩ ነው። ይኸው 10,000 ብር እየከፈልኩ ነው። ከቤተ ክርስቲያኑ አልከፍልህም አልከፍልህም አልኩት። ዋሻ ውስጥ ለነዳያን መርጃ ብሎ ዋሻ ውስጥ ለነዳያን እያለ የሚያሰበስበው ለጂኒተር ለምን ለምን እያለ የሚያሰበስበው ብር ነበር። ይሄን ቁጥጥሩ ሲቆጣጠሩት ቁጥጥሩን ለመደብደብ ተነሳ። ዋሻ ውስጥ ሁለት ሰዎች ቀጠረና ሁለቱን አንዳንድ ሺህ ብር እየከፈለ ሌላው ብር የለም። መጨረሻ ላይ ምን አለ? በሉ አትጣሉ አልኩና ለዛኛው ሙዳየ ምጽዋት ይቀመጥ ተጫማውም እዚህም ሙዳየ ምጽዋት ይቀመጥ። በሙዳየ ምጽዋት ሆኖ ካህናት እያሳለሙ እንደ ስርዓቱ መስቀል እያሳለሙ ካህናቱ ተሰብስቦ በወር ተከፍታ ያች ሙዳየ ምጽዋት በእንትኑ ታሽጋ ማኅተም ባለው ማሸጊያ ወረቀት ታሽጋ እንደ ሕጉ በወሩ ተከፍታ ተቆጥራ ላሉቱ ለተቀጠሩትም ደሞዝ ይሆናል፣ ማህበሩንም ያስፋፋል። እናንተ የምታሙትንም እናያለን፣ እሱ የሚለው እናያለን አልኩኝ። እንግዲህ እዛ ውስጥ የሚያገባ ስለሌለ ማለት ነው። እንዳስተዳደር ይሄንን መመሪያ ሰጠው። ሙዳየ ምጽዋት ሲቀመጥ አሻፈረኝ አለ፣ ኮፈነነኝ አለ። ልክ ሲቆጠር 2,000 ብር ሲቆጠርበት የነበረው ቦታ ላይ 60,000 ብር ተቆጠረ። 4,500 ሲቆጠር የነበረው ቦታ ላይ አሁንም ወደ 70,000 ብር ተቆጠረ። ይሄ ቀረ፣ ይሄ ገንዘብ ማለት ምክንያቱም ቅድም ብያለሁ፣ አይምሯቸው ያለው ከብር ጋር ነው ብያለሁ። በዚህ አሻፈረኝ ማለት መጣ። ያለ ማስማማት ደግሞ በጠረጴዛ ዙሪያ ምክር ጀመርኩ። በፍጹም መስማማት አልመጣም። መጨረሻ ላይ መኪና ገዝተው አገኘን። ሱሪ ያልነበረው ሰው መኪና ገዛ፣ ቤት ገዛ፣ ሆቴል ከፈተ። ባለቤቱ ናት ሂሳብ ሹም ሲል ሰምቻለሁ። አዎ የኔ ባለቤት የነበረች የመሰረተች የመጀመሪያ እኔ ብቻዬን እዛ ከዘንዶና ከጅብ ጋር እያለሁ ለእኔ ቆሎ እየቆላች እያቀበለች ስራዋን እንኳን ትታ ነግሬሃለሁ። ኢትዮጵያ መድኃኒት ፋብሪካ ሰራተኛ ነው የነበረችው እና ይሞታል ብላ እያለቀሰች ልጆቿን እያንጫጫች ነዳያንን ይዛ የለፋችና ለዛ ገዳም የለፋች ናት። ግን ሂሳብ ሹም አልነበረሽም። የሚገርምህ ይኸው ቁጥጥሩ አሉ። እንዲሁም እሱ ጋር ተጣልተው ነበር። ሂሳብ ሹም አልነበረሽም። ለቅሚያና ለዝርፊያ ይመቸው ዘንድ እሱ ነው በግድ ተጭኖ ሂሳብ ሹም ያረጋት። ሌላ ነበረሽ ሂሳብ ሹም፣ ያችም ሰርቃ ነው። ስለዚህ ያችን ሂሳብ ሹም የኔቱን ሂሳብ ሹም ሲያደርግ መጨረሻ ላይ እኔ ነኝ የሾምኩሽ፣ ወደድሽም ጠላሽም ታመጫለሽ፣ ሁሉም ነገር በእኔ እጅ ነው መሆን ያለበት የሚል መጣ። እሷ ደግሞ ሂሳብ ሹም አይደለሁ እንዴት አድርጌ ስትል አለቃሽ ነው የወደድሽም ጠላሽም፣ እሳቸው እዚህ የሚያገባቸው ነገር የለም፣ መመሪያ መስጠት ብቻ ነው። ለካህናት ደሞዝ ዶላር ሲልኩ በውጭ ያሉ ሰዎች ለቤተ ክርስቲያን ዶላር ሲልኩ ቀጥታ እሱ ነው black market ነው የሚባለው። እዛ ወስዶ አዘርዝሮ ትርፉን በልቶ አቴናውን ያምጥቶ ይሰጣል። መጨረሻ ላይ አንድ ጊዜ ተሰጠ። ላጥ አድርጎ አላውቅም አለ። ነገ አመጣለሁ፣ ነገ አመጣለሁ። ሆቴሉን ከፈተ። አገር ያወቀው ፀሐይ የሞቀው የሚታይ የሚጨበጥ የሚዳስስ ጮኛዬ ገንዘብ የለህም አላገባህም ብላይ ሲል የነበረው ጮኛይቱም ተስማማሽ፣ ገንዘብ አገኘሽ፣ ተስተካከለች፣ ተስማማሽ። ስጋ ወደሙም አይደለም የቤተ ክርስቲያን ስርዓትም አይደለም፣ ተዳረ።
አገባ። ምን ታደርገዋለህ? ክርስትናው ዲዝ ባለ ነው፣ እንትኑ ዲዝ ባለ ነው። ሆቴሉም ተከፈተ፣ ስጋ ቤት ተከፈተ። ፀሐይ ሪል ስቴት የሚባለው ራስጌ ላይ ነው ያለው አሁን ያ ሆቴል ማለት ነው። ከዛም በኋላ የቤተ ክርስቲያኗ ገቢ ግማሽ አካፍለኛል። እንዴት ቄስ አይደለህ አልቀደስክ፣ መምህር አይደለህ፣ መርጌታ አይደለህ፣ ማሕሌት አልቆምክ፣ ስብከተ ወንጌል አይደለህ አላስተማርክ፣ አጥማቂ አይደለህ አላጠመክ። እኛ እኮ እንደው ወደዚህ ያመጣናችሁ እናንተን እኮ ወደዚህ እንትን ልናረጋችሁ የቻልነው ምናልባት መንግስት ተሯሩጣችሁ መብራት የምታስገቡልን ህመመናን ጋር ተነጋግራችሁ መብራት ታስገቡልን፣ ውሃ ታስገቡልን ብለን እንደ ሰበካ ጉባኤ ምሳሌ ያው እንደዛ እንድትሆኑ ብለን ነው እንጂ እኩል ልትካፈል አንተ ምን ጣለህና እኔ በጮህኩ በለፈለፍኩ እኔ ዞር ካልኩ አንድ ብር የለም እዛ ቦታ ላይ አይቼዋለሁ። ለ2 ወር ለ3 ወር አባቴ ታሞ ሄጄ አባቴ ሞተ። እዛው ስቀብር ለካህናት ደሞዝም ዜሮ ገብቷል፣ ለቤተ ክርስቲያን ማሰሪያም ዜሮ ገብቷል፣ ለምንም የለም። አባቴን አይቼ ስመለስ ያከበረ ይመስሎ ማት መኪና አሳጅቦ አበባ ይዞ ምናምን ኤርፖርት ተቀባይ ነው እኮ አንድ ንጉስ እንደመጣ ማለት ነው። ምክንያቱም ከጀርባዬ ምን እያስደረገ መሰለህ? ከጀርባዬ እያስደረገ ያለው እንግዲህ በህዝብ ማስወቀስና እኔ አባት ምንድን ናቸው ማስባል ነው። ያም ከፍቶኝ ምንድን ነው እነዚህ ሰዎች ምን እየሰሩ ነው? ውዳሴ ከንቱ አበዙብኝ እነዚህ ሰዎች ምንድን ነው ብዬ እየከፋ እያለ አንድ ቀን ደግሞ ስዕል የእኔም ፎቶ ትልቅ እንደ ስዕል አድርጎ አሰርቶ ከቤተ ክርስቲያኑ መሰቀል አለበት አለ። እግዚአብሔር ይስጠው ወልደ ገብርኤል ተስፋዬ አንተነህ ማነው የንቁ ኦርቶዶክስ የጸሎትና የንስሐ መርከብ ዩቱብ ኃላፊው እሱ ደወለና አባታችን እንዲህ እንዲህ አይነት ነገር እየተሰራ ነው፣ ከጀርባዎት ያሉትን ሰዎች ያጥኗቸው፣ ይጠንቀቁ። ይሄው ደግሞ ስዕላቸውን ታቦት አድርገው እያሳለሙት ነው ተብለው ደግሞ እንደ አባ ዮሐንስ ሌላ ስም ሊያሰጡት ነው፣ ይጠንቀቁ ሲለኝ እግዚአብሔር ይስጠው ብዬ ያ ፎቶ ገና አላየሁትም ነበር። መጣ ያ ፎቶ አውደ ምሕረት ላይ መጣ። አባቶች ምስክር ናቸው። ይሄ ፎቶ አይቻልም፣ እዚያ አይቀመጥም አልኩ። አይቻልም። ለምን ክብር አይወድሎትም እንዴ እሶት? ለምንድን ነው እንዲህ የሚሉት? ለምን ሰው ይፈራሉ? አሁን እኮ ካህናቱን ፈርተው ነው። ለምን ነው እንዲህ የሚያደርጉ አሉ። ካህናቱን የምፈራ እኔ እኮ የተማርኩ ሰው እኮ ነኝ እንዴ፣ የመጽሐፍ መምህር እኮ ነኝ። አላውቅም እንዴ? አይቻልም፣ አይቻልም፣ እሰብረዋለሁ። የእኛን ማስታወሻ እኛን ሰው አላሉንም እንደምን ቆጠሩን ሲል እናንተ ማስታወሻ ከሆነ ቤት ያስቀምጠዋለሁ። ያ ፎቶ ቤቴ ላይ ተቀመጠ። ይደገም ቲሸርት የኔን ፎቶ በትልቁ አረገና ከፊት ለፊት የኔን ፎቶ በትልቁ አድርጎ ቲሸርት አሳትሞ ማአት ቲሸርት በ2 ኩንታል ሞልቶ መጣ። አባታችንን ግዟቸው የሚል ማለት ነው። አንድ ቀን እንደተሸጠ ብፁዕ አቡነ መቃርዮስም እግዚአብሔር ይስጣቸው እሱን ቲሸርት አቁሙ አሉ። እኔም አቁም አይሸጥም አልኩኝ። ያ ቲሸርት ሳይሸጥ ቀረ። ብዙ ግን ሽጧል፣ ብዙ ሽጧል። እንዲሁም እዛ ላይ አንዳንድ ባለሚዲያዎች ይኸው ደግሞ ፎቶውን መሸጥ አንዱ ደግሞ አሁን ወጣ እዩ እዩ እያለ የሚል ሁሉ ሚዲያ ላይ አዝልቀው ነበረ። በአንዳንድ መካሪዎች እሳቸው አይደሉም ብለው ሲሏቸው ነው ያቆሙና መቼም ዛሬ ከሰው ትንሽ ጥላት ትንሽ ጉድፍ ያለችውን አባቶች ይመለከታል እንጂ ከራሱ ያለውን ጋሪንጣ አይመለከትም ሰው። እና ያንን አስቆምን። መጨረሻ ላይ ግን ከቤተ ክርስቲያኗ ገቢ ከልዩ ልዩ ገቢ እኩል መካፈል አለብኝ። ምክትል ሁኛለሁ። አልሆንክም፣ አላካፍልም። ቤተ ክርስቲያኑ በምን ሊሰራ ነው? አይበቃህም? እኔ ወድጄ 200,000 ብር ሰጥቼ ቤት ሰርቷል። በዛ አፋፉ ላይ የጨረቃ የሚሆን ካርታ የሚኖረው አላውቅም፣ የአየር ካርታ አለው። ወድጄ ይሁን ብዬ ሰጥቼ ማለት ነው። መኪናውን ገዝቷል፣ የሚንሸራሸር መኪና። ከዚህ በኋላ አይበቃህም እንዴ? ቤት ገዝተሃል፣ መኪና ገዝተሃል። ባዶህን የመጣ ሰው ይህን ካደረግ ከዚህም በኋላ ቤተ ክርስቲያኗን ምን ልታረጋት ፈልገህ ነው? አይደረግም፣ አይሆንም፣ አይሆንም።
በዚህ ወደ ጭቅጭቅ ገባን። ወደ 20 ቀን ተሸማገልን። 20 ቀን የሆነ የተሸማገል ነው። መጨረሻ ላይ ደግሞ ምንድነው ትልቁና ትልቁ እዛ ቦታ ላይ ሊያፈናቅላቸው የቻለው ጧፉ እንደው ቅድም መምህር እናያዘው ብለው ነበር፣ ረሳ ነው እንጂ ጧፍ ተጎንጉኖ አንድ ያህል ጧፍ ተጎንጉኖ በሽተኛ የለ እርጉዝ ነፍሰ ጥሩ የለ፣ በዛ ነው የሚደበደበው። እንግዲህ አንድ ጸሎት አይጸለይ፣ አቡነ ዘበሰማያት አይደገም። እንደተሄደ ቢራ ላይ ነው፣ እንደተሄደ ውስኪ ላይ ነው፣ እንደተሄደ አረቂ ላይ ነው። ምን ስልጣን ኑሮ ነው በዛ ጧፍ የሚደበደበው ሰው? እንደውም እሳቸው አባታችን ይሄ ነገር ጥሩ ነው አሉ። አይ ተው፣ ከህዝቡ ጋር መያያዣ ይሆነዋል፣ ተው እኛ እንነካካ፣ ከዚህ በኋላ ህዝቡ ራሱ ይነቃበታል። ተው። አንዳንድ ትንሽዬ ጥፋት የታየባቸው ሰዎች ቴንድኖ ተከዝሮ እንዲህ ተቆልሞ በቴንድኖ ነው የሚቀጠቀጡት። እኛ መክረን አስተምረን በልጄ አስረቅ፣ አትቅጠፍ፣ አትዋሽ፣ አዘሙት ብለን የላክናቸውን ጎድጓዳ ወደዛ ወደ ባህር ወስደህ ሰንክለህ ሰንክለህ እዚህማ አያስመቱንም ተብሎ ሰንክለው ሰንክለው ይሰዷቸዋል። ብዙ ሰዎች ሽባ ሆነው ነው የሄዱት። ዱላ ሳይቀምስ የሄደ ሰው የለም። ዘንዶ አስራ በዓታ ለማርያም መጥቶ ዕቃ ሳይቀማ የሄደ የለም። ስምሪቱ ማለት ነው።
እነሱ የሚሉት እንደውም እሳቸው መምህር መላከ ሰላም በዓታ ለማርያም የግል እስር ቤት ሁሉ አላቸው። እሳቸው ሰውን ያስገርፋሉ፣ ያስይዛሉ፣ እኛንም አስደብድበውናል፣ አሳስረውናል።
ልመጣልህ ነው፣ ልመጣልህ ነው። ያን እስር ቤትም ያበጁት እነሱ ናቸው፣ እኛ አይደለንም። ማቆያ ብለው እስር ቤት ማቆያ አብጅተዋል።
ቤተክርስቲያን ውስጥ።
ቤተ ክርስቲያን ውስጥ ሳይሆን ወጣ ብሎ፣ ኋላ ግን ፖሊስ መጥቶ አጣርቶ ፖሊስ እንትን ሰጥቶ ለጊዜው እዚህ ሰርቆ ወይም ቀምቶ የሆነ ነገር ያደረገ ሰው ማቆያ ራሱ ፖሊስ ነው ኃላፊነቱን የሚወስደው። እነሱ ዝም ብሎ በየቤቱ ነበር የሚቀጠቅጡት የነበረው ሰውን። ጥበቃዎች ይቆጣጠራሉ ወደ ሕግ እስኪደርስ ድረስ። አንተም አሁን ትታዘበዋለህ። ህዝብ የሚጎርፍበት ነው። በጣም በርካታ ህዝብ፣ ሌባውም፣ ቀጣፊውም፣ ውሸታሙም መቼም መልካም እንዳለ ሁሉ ጠማማ አለ። ፖሊስ እስኪደርስ ድረስ፣ የህግ አካል እስኪደርስ ድረስ ማቆያ ተብሎ እዛ ፖሊስ መጥቶ ራሱ የህግ አካል መጥቶ አጣርቶ በየጊዜው ይቆጣጠራል። እንግዲህ ያየው ህዝቡ በርካታ ህዝብ ይመጣል። በተለይ አብይ ጾም ላይ፣ ፍልሰታ ላይ ቆጥረህ አትዘልቀው የሚመጣው ህዝብ ማለት ነው። የድነት ቦታ ስለሆነች ይህንን መዋቅር የሰሩት እነሱ ናቸው። እኛ ምን አግብቶን ምን ብለን መዋቅሩን የሰሩት እነሱ ናቸው። ከዛም በኋላ ግን ጅልነቱን አይቶ ነው ፖሊስም ጅልነቱን መንግስትም ጅልነቱን አይቶታል። እና እንደውም ብዙ ሰዎች ይመክሩኝ ነበር፣ ይህን ሰው እነዚህን ሰዎች ያጥኗቸው፣ የወታደር ክምችት ምን ያደርግልዎታል የእነዚህ ሰዎች ክምችት ይላል። እኔ እኮ ንስሐ ሊገቡ ነው የመጡ ብዬ ነው እላለሁ። ከዛም በኋላ በዚህ ነገር አሁን ወደ እስር ቤት ከተተኝ የሚለው ማለት ነው። እኛ ይህን ሁሉ ችለን ችለን ታግሰን ስራችን ብቻ ስራችን የሰራው ዋሻ ከመፈልፈል ውጭ፣ ከማስተማር ውጭ፣ ከመጸለይ ውጭ ሌላ ምንሰራው የለም። ብር በእጃቸው ገባ፣ ገንዘብ ሁሉ በእጃቸው ገባ። ልፋት ነው እኛ የምንለፈው። መጨረሻ የካህናት ደሞዝ መክፈል ሁሉ አቅም አጣን። ፐርሰንትም ለመክፈል አቅም አጣን። ምን ሲሉ ሰምቻለሁ። ከመዋቅር የለሽበትም የግል ናት ያቺ ገዳም የሚባል ሰምቻለሁ።
በእሳቸው ስር ነው የሚተዳደረው። ገቢውም በእሳቸው አካውንት ሂሳብ ነው የሚገባው እንጂ ከቤተ
ይሄ ወረቀት፣ ይሄ ምስክር ወረቀት የተሰጠኝ ከአዲስ አበባ ሀገረ ስብከት ነው። መዋቅር ከሌለ ለምን ይሰጠኛል? ይሄን መስቀል የሸለሙ ብፁዕ አቡነ መልከ ጼዴቅ ናቸው። የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ የጉራጌ ሀገረ ስብከት ሊቀ ጳጳስ፣ የሲኖዶስ አባል የሆኑት ብፁዕ አቡነ መልከ ጼዴቅ መጥተው ቤተ ክርስቲያኑ ላይ ሌላም መስቀል ከቢሯቸው ሸልመውኛል። ይህን መስቀል ደግሞ እዛሬ ጀምረህ በዚች መስቀል እንድትባርክ እንድታሳልም ብለው ከልጆቻቸው ጋር ከደቀ መዛሙርታቸው ጋር መጥተው አይተው የስራውን ውጤት አይተው ተደስተው አስተምረው ይህን መስቀል ከህዝቡ መካከል ይኸው መስቀሌን ሸልም ያለ እጅ መስቀሌን እድሜ ልካቸውን ይዘዋት የሚኖሯትን መስቀል የሸለሙ እሳቸው ናቸው። መዋቅር ባይኖረ ይሄን መስቀል እሳቸው ይሸልሙኛል። ይሄ ምስክር ወረቀት ለምን ይመጣል? ለምን ይመጣል? ህዝቤ እንዳትሰናከል ነው።
የምትመለከተው ሁሉ እንዳትሰናከል። መዋቅር መኖሬ ይሄው ምስክሬ ነው። ይሄን ላስቀምጥልህና
እነሱ እንግዲህ እንደሚሉት እኛ እዛ ብዙ ነገር እናውቃለን፣ አብረን ነበርን። እርስዎም ያው ብዙ እንደገለጹት እነ እሸቱን እነ ዳግምም ብዙ ነበርን፣ ብዙ ሚስጥር እናውቃለን። ያንን ሚስጥር ስናቅባቸው ነው ያባረሩን። በፖሊስ አስይዘው ካህናት ሁሉ ሄደው መስክረውብናል በሐሰት፣ መጽሐፍ ቅዱስ ይዘው በሐሰት መስክረውብናል። ይሄን እንዴት ከቤተ ክርስቲያን ልናምን እንችላለን ብለው ነው እነሱ እንግዲህ የተናገሩት።
እየመጣሁልን ያለው እና መዋቅር የለውም ስላሉት መዋቅሬን እያሳየሁ ነው ያለሁት። ይሄ ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ሊቀ ጳጳስ እኒህ አባት እንግዲህ እኒህ ፓትርያርክ አንድ ፓትርያርክ የሸለመውን ሰው መዋቅር የለውም ማለት ምን ማለት ነው? ምን ማለት ነው? ስለዚህ ይሄው በቅዱስ ፓትርያርኩ የተሸለምኩት የምስክር ወረቀት በስራዬ ነው፣ በስራዬ ነው። ከዛ ላይ አድመውብን መስክረውብን፣ በሌባ ያልተመሰከረ በማን ይመሰከራል እንዴ? ምከረው ምከረው እምቢ ሲል መከራ ይምከረው። ካህናት መከሩ፣ አስተማሩ፣ ተዋሉ። ሰው አትደብድብ ተዋሉ፣ አታጭበርብር ተዋሉ፣ አስረቅ ተዋሉ። ስጋ ወደሙ ተቀበል። የቤተ ክርስቲያን ሰው ከሆን ከዚህ በኋላ ስጋ ወደሙ ተቀበል፣ በቤተ ክርስቲያኗ ሕግና ስርዓት ተመራ፣ የእውነት ክርስቲያን ሁን አሉ። እምቢ አለ። አቅም በላይ ሆነ፣ አጎለበተ። ለዚሁም ታግሰን ነበር ብያለሁ። ታግሰው ነበር አባቶቻችን። ያውም በእኔ ጫና ነው የታገሱት። እስከዛ የሚደረስ አልነበረም እንደ ስራው ማለት ነው። መጨረሻ ላይ ደግሞ የታሰረበትን ምክንያት ብነግርህ የታሰረበት ምክንያት 900,000 ብር ዋጀት አዘርዝረህ ይዘህና ተብሎ ማለት ነው። አዘርዝሬ ያመጣለሁ ብሎ አስፈራርቶ ያለ ፊርማ ያለምን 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 አስፈራርቶ ብር ነጥቆ ይዞ ሄደ። መልስ ይባላል መልስ ማለት ሰምቼዋለሁ። ሁሉም ነገር ስለሰማሁት ችግር የለውም። ምስክር ሲያጡ እንግዲህ ሚስቲቱ መስክራብያለሽ፣ ጸሐፊው መስክሮብያል፣ ያጎት ልጅ ነው ምናምን ምናምን የሚል ሲዘባጥር ነበረ። እኛ እግዚአብሔር ይፍረድበት ብለን ነው የተውነው። ከገንዘብ ጋር አይደለም፣ ደማችን ከብር አይደለም፣ ደማችን ከክርስቶስ ደም ነው ያለው። የኛ የክርስቶስን ደም ነው ስጋና ደም ነው የምንቀበለው እንጂ ከብር አይደለም። እግዚአብሔር ይፍረድበት። በአታ ማርያም ባወቀሽ እሷ ስራውን ትክፈለው። ከዚህ በኋላ እኛ ለዛ ብር ብለን ብዙ ስራ መስራት ስንችልና ህዝባችን ለምን እናሰናክላለን? መክረነዋል። ትንሽ ይቀጣ እንደሆን ብሎ ተመክሮ ነበር፣ አልተመከረም። እግዚአብሔር ይፍረድበት ብለን ነው የተውነው። እግዚአብሔር ይፍረድበት። እሱ ግን በሙስና ነው ያለው። መንግስትም ይመልከት፣ ይመርምር፣ ያጥና። ሙስና በላ የተባለው መንግስት ነው። ቤተ ክህነቱም ሊመለከተው ይገባል። መላከ ሰላም አበባው ማለደ ያከራል ያበዛዋል ይባላል እንጂ ሙስና ይከፍላል እንደዚህ ይላል አይባልም።
እነሱ እስከ ቤተ ክህነት ድረስ ሄደናል ነው የሚሉት።
አዎ ሄደዋል። ፖሊስ ጣቢያ ሄደዋል። ክፍለ ከተማ ሄደዋል። ቤተ ክህነት ቦሌ ክፍለ ከተማ ቤተ ክህነት ሄደዋል። ሀገረ ስብከት ሄደዋል። ጠቅላይ ስራ አስኪያጅ ድረስ ሄደዋል። ጠቅላይ ማነው እንትን ከፓትርያርክ ድረስ ሄደዋል። ስም አጥፍተዋል። ብዙ ሚስት አለው ብለዋል። እንዲሁም ሙስሊም ሁሉ ብለዋል።
ሚስቶች አሏቸው። እጃቸው ረጅም ስለሆነ ነው እንጂ የኛ መረጃ
እንደው በመድኃኒዓለም ለወጡ ስብሐት ለአንዲቱም አልሆን ብለዋል። መቼም ሊያስቀኝ ነው እንጂ ከፍት ነን እንዴ? እንደሱ ከፍት አይደለሁም እኔ ካህን ነኝ፣ ከፍት አይደለሁም። እኔ እኮ ከነ ብፁዕ በረከታችን ድረሰን ከነ ብፁዕ አቡነ አረጋዊ የጎንደር ሊቀ ጳጳስ የነበሩት ያለፉት እነሱ ጋር የነበርኩ ሰው ከነ ብፁዕ አቡነ ኤልሳ ሰሜን ጎንደር የነበሩት ቅዱስ አባት እነሱ ጋራ መላከ ሰላም ተብዬ አብሬ እየሰራው የነበርኩኝ፣ ከነ ብፁዕ አቡነ ቶማስ ጎጃም ፍኖተ ሰላም ሀገረ ስብከት ሊቀ ጳጳስ የነበሩት ትልቅ አባት ከእነሱ ጋር የነበርኩኝ፣ የነ ብፁዕ አቡነ ሰላማ ልጅ ክህነት የለውም ሲባል እንግዲህ እነሱ ተቀምጠው ነው ያሉ፣ የሚመሰክሩ ናቸው። እንግዲህ ማን ነው የሰጠው ክህነቱ፣ ማን ነው የሰጠው እንትኑን የሚለው ነገር እንግዲህ ከነ አቡነ ቄርሎስ ጋር ከትልልቅ አባቶች ጋር ያሳለፍኩኝ፣ የአንድ ወረዳ ቤተ ክህነት ሊቀ ካህናትም ሁኜ የሰራው፣ ስብከተ ወንጌል ሁኜ የሰራው፣ እዚህ ብቻ ሳይሆን ዙሪያ ሀገር የሰራው ሰው ነኝ።
መምህር ምንም የክህነት የላቸውም፣ ጸበል ማጸበል እንኳን የማድረግ ክህነት የላቸውም ብለው
ይሁን ይሁን፣ እሰይ ጥሩ። ምክንያቱም ስለ እኔ ክህነት ስለ ክህነት እሱ የሚያውቀው ነገር ስለሌለ፣ እነሱ የሚያውቁት ነገር ስለሌለ አንተም አትፍረድባቸው፣ አንተም አትፍረድባቸው። አይደለም እኔን እኒህን አባቶች እኒህን የመሰሉ ሊቃውንት የዘንዶ አስራ በዓታ ለማርያም ካህን ከምንም ከምንም የጸዳ ያልተጨማለቀ ስርዓቱን የጠበቀ አገልግሎታቸውን ጸንተው የሚያገለግሉ የእግዚአብሔር አገልጋዮች ሁሉም ሊቃውንት የድጓ መምህር፣ የቅኔ መምህር፣ የአቋቋም መምህር፣ የዝማሬ መዋሲት እንግዲህ የቅዳሴ መምህር ሁሉም ዲያቆናቱ በሙሉ ቅኔ ዘራፊ ነው እንጂ ክህነት ይኑረው አይ ነው ክህነት የሌለው ካህን ተብሎ ነው ተጠርቅሞ ያለ ምእመን ነው በሙሉ አይታፈርም እንዴ?
እንግዲህ ሁላችንም ወደዚህ ሚዲያ እንድንመጣ ያስገደደን ትልቅ ነገር አለ። እውነት ያልሆነ ውሸት፣ ሐሰት የሆነ ያልተሰራ ያልተተገበረ ያልሆነ ነገር በሚዲያው ስለሰማ ነው በጣም ተሰምቶናል፣ አዝነናልም አዝነናል። ምክንያቱም ይቺ ገዳም ከተመሰረተች ገና 4 ዓመት እንኳን አላስቆጠረችም። 3 ዓመት ከ6 ወር ይሆናታል። ጥር 3 አራተኛ ዓመቷን ይሆናታል ማለት ነው። አሁን መጩ ማለት ነው። በዚህ በ3 ዓመት ውስጥ ግን የተሰራውን ስራ እናንተም አይታችኋል፣ ብዙ ሰውም አይቷል፣ ነገም ማየት ትችላላችሁ። በ3 ዓመት ይህ ስራ ይሰራል ተብሎ በሰው ሁኔታ፣ በሰው አቅም፣ በሰው አስተሳሰብ የማይሆን የማይታሰብ፣ ምክንያቱም ብዙ ቤተክርስቲያናት በገዳምም ማለት በከተማም በገጠርም ከ10 በላይ የሆኑ እንኳን ይህን ያክል ስራ ልማት አልተሰራም። እያየን ስለሆነ ብዙ ቦታዎች አይቻለሁ። በሐዋሳ ይርጋለም ኑሬበታለሁ። በተለያየ ቦታዎች እንግዲህ አይቻለሁ። እንዲህ አይነት በፍጥነት በቅርብ ጊዜ ይህን ስራ ይህን ልማት ከ500 በላይ ነዳያንን ሰብስቦ ቤት ሰጥቶ መጠለያ ሰጥቶ እንደገና ምግባቸው እየተቻለ ልብሳቸው እየተቀየረላቸው ሌላው የልማት ስራ ቤተክርስቲያኑ ተሰርቷል። ቢያንስ እንኳን ውሃው ዳር ላይ ውሃውን ለማስቀረት ወደ ዋሻው እየገባ ስላስቸገረ 44ቱን ቤተ መቅደስ ለመስራት ስላስቸገረ ግድ ውሃውን መቅረት ስላለበት ያ ለዛ ወጪ የወጣው ድንጋዩ፣ ሲሚንቶ፣ ብረቱ ቢያንስ ከአራት በላይ ካቴድራል ቤተክርስቲያን ያሰራል ብለን እንገምታለን ወጪው ሲታሰብ። ይሄ ሁሉ ስራ ሲሰራ በሰው ኃይል ሳይሆን በእግዚአብሔር ኃይል ነው። በእግዚአብሔር ኃይል ይሄ ሁሉ ተሰርቷል። ይሄ ሁሉ ተሰርቶ እያለ ግን እውነቱን ደብቆ ሐሰቱን ማንጸባረቅና ህዝቡን ማሰናከል ማለት ይህ በጣም ኃጢአት ነው፣ በጣም ስህተት ነው። ምእመናን ይህን ሚዲያ የምትሰሙ ወይም የምትከታተሉ የምታዳምጡ ሁላችሁም ይሄ እነሱ የተናገሩት ሐሰት እንደሆነ እንድትረዱልን በእግዚአብሔር ስም እንጠይቃለን። ሌላው እንግዲህ ከዛ ሐመረ ኖህ ዘንዶ አስራ በዓታ ለማርያም ያሉት አገልጋይ ምሁራን ናቸው። የአቋቋም መምህራን ብዙዎች አሉ። የድጓ መምህራን፣ የቅዳሴ መምህራን፣ የመጻሕፍት መምህራን፣ ቅዳሴ አዋቂዎች በደንብ የተማሩና ያወቁ ከልጅነታቸው ጀምሮ በገጠራማው ቤተክርስቲያን እንዲሁም በተለያየ ቦታዎች ከውሻ ጋር እየታገሉ ተምረው ለዚህ ክብር የበቁ ናቸው እንጂ ያልተማረ ማንም የለም። ግን የተናገሩት ሚዲያ ላይ ሆኖ እዚሁ ነው ያስተላለፉት። ግን ተንሱ የሚለውን ጸሎት ተንሱ የሚለውን ምልክት እንኳን አዚም ቢባል የማይችል ሰው ነው እዚህ የተናገረው።
ምንም የማያውቁ የገጠር ሰዎች ምንም እውቀት የሌላቸው ተሰባስበዋል። እንዲሁም ክህነት የሌላቸው ማለት ተናግረዋል፣ ሰምተናል። ሁሉም ይኸው መረጃ አላቸው። የክህነታቸው document አላቸው። Document ማንኛውም ሁሉም አለው። እኔ የመጽሐፍ መምህር ቢሆንም የመጽሐፍ document አለኝ። የክህነት document አለ። የድጓ መምህራን አላቸው። የአቋቋም መምህራን አላቸው። የቅዳሴ መምህራን አላቸው። እንዲሁም የቅኔ መምህራን አላቸው። የሁሉም አላቸው። የሌለ ማንም የለም። እንዲሁ ዝም ብሎ ግን ከምዕመናን አባቶች ካህናትን ጠልተው ንስሐ እንዳይገቡና ከእግዚአብሔር ጋር እንዳይታረቁ የሚያደርጉ system ነው። ይሄ መሆን የለበትም። አንድ ሰው እንኳን እውነቱን ተናግሮ ማንም ሰው ከዚህ ምድር የሚቀር የለም። እውነቱን ሰርቶ ብናልፍ እንጸድቅበታለን እንጂ አንኮንንበትም።
የሚገርምህ እኔ አባቴ ሞቶ ሂጄ ልቀብር ሂጄ አባቶችን ሰብስቦ እያንዳንድሽ እያለ በሴት አንቀጽ እየጠራ ማለት እያንዳንድሽ እያንዳንድሽ እዚህ ማን ያውቅሻል? ከገጠር ነው የመጣሽው፣ ማን ነው የሚያውቅሽ እዚህ? እኔ እኮ የከተማ አራዳ ነኝ እያለ ሲያስፈራራ የነበረ ዱርዬ ወንበዴ ወመኔ፣ የአዲስ አበባ ወመኔ ሰላቢ ነው። ህዝቡ ይጠንቀቅ። አሁንም ገና ይዘረፋል ህዝቡ። ከፊቴ ላይ የሚገርም ይሄ ደግ ሰው የሚባለው የኔም መኪና እየነዳ ማለት ነው። መኪና ነበረኝ። የኔም መኪና እየነዳ ገጭ፣ መኪና ገጭ። ትራፊኩ እዚህና እዚህ ትራፊኩ ተቀምጦ ዱብ ብሎ ወረደና ባጅ ነገር እዚህ እንዲያረግ አሳየና ይሄን እንዲህ እንዲህ ሽልም ሽልም አረገና አባል ነኝና በቃ እንገናኛለን ብለህ አስፈራርተህ ፖሊሱ ምንም በቃ ምንም ያለው ነገር እኔ ምን እንደሚቀቧቸው አላውቅም። ሰዎቹ አላቸው የሆነ ነገር አላቸው። 666 ናቸው አውሬዎች። እንዲያ ብሎ አልፎ ሄደ። እኔም ገርሞኝ እነዚህ ሰዎች ጋር ነው እንደምኖረው፣ ከሐሰተኞች ጋር ነው እንደምኖረው፣ አጭበርባሪዎች ጋር ነው። ይህ ሰውዬ ምን የለው፣ ስልጣን የለው፣ ምን የለው፣ እንዴት ደለላቸው ብዬ ለጊዜው ያው እንግዲህ መኪናውን ይዘን መሄድ ስላለብን መሽቶም ነበረ ይዞ ይገባ በል ያንተ የስራ ሚስት እንኳን ይዘህ ይገባ ብዬ ዝም ነው ያልኩት። እና እንዲሁ አንድ ነገር የማላልፈው ነገር አለ። ስለዚህ እዛ ላይ ሊታሰር የቻለው ያን ብር አምጣ ተባለ። አላመጣም አለ። አላመጣ አለ። አግዶ ስልክም አያነሳ። ከዛም በኋላ ምርቃት አድርጎ ለዛ ለስጋ ቤቱ ምርቃት አድርጎ ጠርቷል። እኛ ልንሄድ እየተዘጋጀን ብር ተበድሬ አልነበረኝም። ብር ተበድሬ እንዴት ብዬ ባዶ እሄዳለሁ ብዬ ብር ተበድሬ ልሄድ ስል አባታችን እንዳይሄዱ የሚል መጣ ከኮሚቴው ማለት ነው። ከሱ ጓደኞች ክትትል አድርጓቸው ከነበረው ምን ነው ይምጡና አሰማሁት። ቀረብ ስል record አድርገዋል። የዘመናዊ እንትን ጥሩ ነው። Record አድርገዋል። ፉከራ ይፎክራል። ፒፕስ አትልበሱ፣ አታገልግሉ፣ ጸበል አገልግሎት አታገልግሉ፣ ቤተ ክርስቲያን አገልግሎት አታገልግሉ የሚል አፍርሶታል እንዳለ ህዝቡን ማለት ነው። ከዛ በኋላ ይዝትባቸው። ለምን ነው የማናገለግለው? እኛ ክርስቲያን አይደለን እንዴ? ፒፕስ የለበስነው ፒፕስ መስቀል አለው። መስቀላችን እናወልቃለን እንዴ? ለምን መስቀል እናወልቃለን? ለምን ይህን ትለናለህ ሲሉት አንድ እያንዳንድሽ አሳይሻለሁ፣ ሰኞ እመጣልሻለሁ፣ ጠብቂኝ ይልና ሲላቸው record አድርገዋል። ያን record ይኸው ሂደውም ሰላም አይሰጦትም፣ ጤና አይሰጦትም። ሰውየው ሰዎቹ የተደራጁ ሌቦች የተደራጁ እስካሁን ሞባይሉን የሰረቁት እነሱ ናቸው። መኪናው የሚሰርቁት እነሱ ናቸው። መኪና በቁሙ የሚወስዱ እነሱ ናቸው። እና አሁንም ሲሄዱ እርሶት ለእርሶት ጥሩ አይደለም። በቃ ከዚህም በኋላ ከዚህ ሰው ጋር ግንኙነት ያቁሙ ብሎ ሰላማዊ ሰልፍ አድርጎ ኮሚቴ እንዳለ ወጣቱ እንዳለ አልሰደኝ አለ። ቁጭ አልኩኝ። Record ኡንም ሰማሁ። ይሄን ወጣቶቹም እኛም ለፖሊስ አመለከትን። አደጋ ይደርሳላ። ምን ሰኞ እመጣልሃለሁ ተብለናል። ሰኞ መጥቶ እዛ አንድ ደም ቢያፈስ ወይም ቢጋደል ምን እንላለን ብለን እዛም በኋላ ይሄን ፖሊስም አድኖ ያዘው፣ ታሰረ። እኛ ብሩንም አመለከትን። አስፈራርተው የመለስ ዘመዶች ሊመጡብሽ ነው፣ ልጆችሽ ሊፈጁ ነው ብሎ ከባለቤቴ ብር ነጥቀው እሱና አንድ መነኩሴ ብር ነጥቀው ወስደው መጠጫ አድርገውት ነበር። ያን ሁሉ አመለከትን አመለከትን። ያን ሁሉ ያው አላውቅም አለ። 19 ቀን ይሁን ምን ይሁን ሆኖ ተፈታ ተፈታ። አለፍነ። ለመታ እንደው እናስታርቃችሁ ምናምን የሚሉ አባቶች ሁሉ ነበሩ። አይ ሰው ጋር አስታርቀን ምን እናደርገዋለን በሚል እስኪ ይቆዩ ይቆዩ እስቲ ትንሽ ህግም ይወቀው ህዝብም ይወቀው ብለን ጋብ ብለን እያለን ደግሞ ይደገም ሚያዝያ 23 ቀን የሙስሊሞች በዓል ነበረ። ያን ለማስመሰል ሙስሊሞችን ለማስመሰል ሌሊት የልዩ ኃይል የፌዴራል ልብስ ለብሰው ቤተ ክርስቲያኗን በጥይት ሲደበድቧት አደሩ። ቤተ ክርስቲያን ደጀ ሰላሙን በጥይት ሲደበድቡት አደሩ። የነዳያን መርጃውን፣ የጸሎት ቤቱን፣ ዋሻውን ያ ብርሃን ሰረገላ ያሳየውህን እሱን ሲደበድቡት አደሩ። ግን አንዲት ነገር ሳትበሳ አንዲት በርሜል ስትበሳ በስተቀር በእመቤታችን ታምር ተረፍን። በነገው የሚያውቁት ሰዎች ምናልባት ሶዝ አለ ብለው ሲደውሉለት አይ ሰርገኞች ናቸው አለ። ሰርገኛ ለምን ሰርገኛ ወደ ቤተ እንትን ጥይት ተኩሳል? ተመልከት እንግዲህ ያሳሰረው ይሄ ነው። ያሳሰረው ይሄ ነው። ይደገም ከዛ በኋላ በዚህ ፉከራ ቀረ፣ እራቀ። ቤተ ክህነትም አጥንቶ ፖሊስም አጥንቶ ወደ ገዳሙ እንዳይወርዱ አገዳቸው። ሁከት ስለሚፈጥሩ አጠቃላይ የገበሬው ጋር ያተራምሳሉ። የሚገርም ከዛ ቦታ አሁን አሁን የምንሰማው ደላላ ሆኖ መሬት ለቤተ ክርስቲያኗ እኛ ልንገዛ ስንል የደላላ ይበላቸዋል ገበሬዎችን። መመስከር ይችላሉ ገበሬዎች። የደላላ ሙጥጥ አድርጎ ይበላቸዋል። እነሱ እኛ ጋር ይጨቃጨቃል። የሚመጣው በሽተኛ ነው። ስንት ብር አይመጣም፣ ብር አይከፍሏቸውም ለገበሬዎቹ ሲል ነበረ ስሰማው ነበርኩ። እግዚአብሔር ይመስገን አንጣላም እኛ። ስለዚህ ለማፋጀት ነበር ዋሻው እንዲፈለፈል። በነገራችን ላይ ፍቃድ የላቸውም እነሱ፣ ምክንያቱም ከጀርባቸው ያለው ሃይማኖት ሌላ ነው። ዋሻው እንዲፈለፈል አይፈቅዱም። እንዲያውም ያ ደግ ሰው የሚባለውን አንድ ቀን እስቲ ናግባና ይህን ዋሻ ስንለው እንዲህ ዝልቅ አለና ይሄን ነገር ሰይጣን ስለማይሰራው እኔ አልገባም አለ። እንዲህ ሰው ኢየሱስ ሰይጣን ነው እንዲህ ብለን ሰይጣን አይሰራውም ማለት ምን ማለት ነው አለ። እንደዚህ ሰይጣንም አይሰራም፣ ሰይጣን እንደዚህ ሲሰራ አይቼ አላውቅም አለ። ምክንያቱም የሚያመልኩት ከጀርባ ለካ ሰይጣን አለ። ይህችን ቃል ካልወረወረ ድንግል ማርያም ምስክሬ ናት። በዚህ ነው ይደገም የታሰሩት ኋላ የታሰሩት ልጆች ወጣቶች ኋላ የታሰሩት ያን ያብስራ የሚባለው ጉዞ አዘጋጃለሁ ይል ነበር። ጉዞ ልንሄድ ብሎ ካለቀጥ ሰዎቹ ገንዘብ ይሰበስባል። ይሄንም እንመክራለን። ከቤተ ክርስቲያኗ ሕግ ውጭ ከቤተ ክርስቲያኗ ስርዓት ውጭ የሆነ ከሃዲ የሆነ ሰው ነው። የሚቀርማቸው አፉ ቅቤ ነው፣ ሆዱ ግን ጩቤ ነው። እና ምን ያደርጋል መሰለህ? ገንዘብ ይሰበስብና ትንሽዬ ፈትፈት ፈትፈት ያደርግና takeaway ሲል ሰምተዋል። እንግዲህ takeaway የሚለው እኔ የሰማሁትን takeaway ያደርግና ነዳያንን እናበላለን ብሎ ያችን በተን በተን አድርጎ ሌላው ወደ ኪሳቸው ነው። ጥቅም ነው የቀረው። የሚገርም ጥቅም ስለቀረባቸው ነው ይሄን የሚሉት። አበዛሁብህና ስለማያልቅ ነው። የታሰሩበት ዓላማ ግን መጡ። መርዝ ቀጥታ ክርስቲያን መርዝ ይነሰንሳል እንዴ ከእንጀራ ላይ? ለአባቶች ተደግሶ የመጣ በጎ አድራጎት ለአባቶች ያመጣው ድግስ ላይ መርዝ ይዘው መጡ። ቀጥ ብለው ደጀ ሰላም ሄደው መርዝ ሊያስገቡ ሲሉ ጥበቃው ተከታተላቸው። ሌሎችም ልጆች ተከታተሏቸው። ሊነቃ ሊያዝባቸው ሲል ያንን መርዝ ወስደው ባህር አለ ታች ከባህሩ ወርውረው ጥለው ተመልሰው ሂደው ምን ሰረቁ? Document ቢሮ ገብተው document ዘርፈው ወጡ። ዝም፣ ማንም የተናገረ ምክንያቱም እዛ ሰው ማሰናከል ነው። በርካታ ሰው አለ። ዝም። ለፖሊስ ደወል፣ መደባደብ አንችልም። ለህግ አካል ተደወለ። Document ኡን እንደያዙ ናቸው። እጅ ተፈንጅ እንደያዙ አሁንም ፖሊስ ጣቢያ ነው ያለ ያ የሰረቁት document ማለት ነው። ስለዚህ ቀጥታ ፖሊስ ጣቢያ ይዘን ሄድን። ካህናቱም ሰላማዊ ሰልፍ አብረው ሄዱ። እነዚህ ሰዎች እየበጠበጡን ነው ብለው አብረው ሄድን። ያንን እጅ ተፈንጃ ሲያዝ ምን አረጉታ? የእጅ ተፈንጃ ሲያዝ ነው። አሁንም ገና አቃቢ ሕግ ላይ ነው ያለው እንትኑ ጉዳዩ ማለት ነው። አይለቀቅም ገና አሁን ገና። ሌላው ስለ እሸቱ ወይም ስለ ደግ ሰው ሳወራ የፖሊስ የፌዴራል ፖሊስን ያታለሉ፣ ፌዴራል ፖሊስን ድረስ ያታለሉ፣ ፌዴራል ፖሊስ ሂደው መትረጌስ አለ፣ መድፍ አለ፣ ሚሳኤል አለ፣ መሳሪያ አለ ብለው
ብዙ መሳሪያ አላቸው፣
በጣም በርካታ መሳሪያ አለ ብለው ፌዴራል ፖሊስን አታለው የፌዴራል ፖሊስ ልብስ ለብሶ እኔ ፌዴራል ነኝ ብሎ የፌዴራል ፖሊስ ልብስ ለብሶ በማይገባው አንድ ቀን ሳይሰለጥን የሀገሪቱን መተዳደሪያ የሀገሪቱን እንትን አስነውሮታል። መጣ፣ በወታደር ታጥረን ታፍነን አደርን። ጦርነት እንደምንከፍት ነው ሲነግሩን፣ ፌዴራሎቹ ሲነግሩን እንዲህ አይነት ሰላማዊ ሰው መሆናችሁን የታውቀን ተላለቅን እኮ ብለናል ነው ያለው። መጡ፣ ገቡ፣ አዩ፣ ተፈተሸ። በአንድ ጎን ፌዴራሎቹ እየፈተሹ እሱ ምንና የተመለከተው ቅድም ብያለሁ፣ ያችን ብራና መጽሐፍ ማውጣት ነው። ምክንያቱም ቢዝነስ ላይ ነው ስራቸውና ያችን ፍለጋ ሲሄድ በጥቁር ሻንጣ የታተመ እንትን ነበረና ያን የተደያለ ሲፈልግ ነበረ። ሲነቃበት ሲያዝ አሁንም ክሱ ገና ፌዴራል ፖሊስ ነው ያለው። ስለዚህ በዚህ ነው እነሱ ሊታሰሩ የቻሉት። እነሱ ያልታሰሩ ማን ይታሰር? ገናም ይታሰራሉ። ገና መንግስት ሲያጠና ስራቸውን፣ ገና ቤተ ክህነት ሲያጠና፣ እኛም ስንከስ ገና፣ ምክንያቱም የማይመለስን ሰው ነግሬሃለሁ፣ ምከረው ምከረው እምቢ ሲል መከራ ይምከረው ነው የተባለው። በእኔ በኩል ያለው እንግዲህ እውነቱና መሬት ላይ ያለው ይሄ ነው። ህዝቤ ሆይ እንዳትሰናከል በያለህበት ተጠንቀቅ፣ ተጠንቀቅ። መሬት ላይ ያለውን ዋሻው እንዴት እንደሆነ፣ ልማቱ እንዴት እንደሆነ ስለ ግንበኞቹም ሲወራ ሰምቻለሁ። ግንበኞቹ አይሰሩም፣ አናጺው አይሰራም። አንድ ድንጋይ ቀጥቅጦ፣ አንድ ብረት፣ አንዲት እንትን፣ አንዲት እንጨት ቀጥቅጦ ተኝቶ ነው የሚውል፣ በነፃ ነው የሚበላ ተብሏል። ያን ሁሉ ስራ የሰሩትን አይተሃል። ዓይንህ ባያይ አልነግርህም።
ስሜ አዲሱ ፋንታሁን እባላለሁ። ዘንዶ አስራ በዓታ ማርያም ስትመሰረት አብሬ አባታችን ጋር የመሰረቱ ነኝ እና ምንድነው ምንም ባልነበረበት እሳቸው መከራ አይተው ወጥተው ወርደው ዋሻ ፈልፍለው ያን ሁሉ ሲገነቡ ሲመሰርቱ ሲሰሩ ስሰራ የነበርኩ ነኝ። አሁንም እየሰራው ያለው ነኝ እና ስራው ከየትም ቦታ በማይሰራበት ደረጃ ነው። አሁን በዚህ ማቴሪያል በተወደደበት ምን ባለበት እየሰሩ ያለ አባት ናቸው። እና ይህን እየሰሩ ያሉ አባት ናቸው። እሺ፣ እየሰሩ ያሉ አባት ናቸው እና ስራው በሚገርም ሁኔታ ነው እየተሰራ ያለው። ጥሩ ስራ ነው የሚሰራ ያለው። ቦታውንም አይታቸዋል። ያን ያህል ቦታ በአሁኑ ሰዓት አንድ ካሬ ሜትር ስንት ነው? ያን ያህል ቦሌ መድኃኔዓለም የሌለውን ቦታ ነው ያለው። ቦታውን ስፋት የግንባታውን ስፋት አይታችሁታል። እና እኛ ይህን ነው እያየን ያለ ነው። ጥሩ ስራ ነው እየተሰራ ያለው።
ምን ታዘብክ በዚህ 3 ዓመት ከምናምን ውስጥ ስለ አባታችን?
እንግዲህ ማቴሪያሉን የምንገዛው ድንጋይ ስንገዛ ምንገዛም እኛ ነን ያው እና በጣም ነው ብዙ ኮርስ ነው የጨረሰው፣ ብዙ ግንባታ ነው የተጨረሰው። መሰረቱ የተጀመረው ከባህር ላይ ነው፣ ከወንዝ ላይ ነው የተሰራ ያለው እና ያን ሁላ ዋሻ ውስጥ ለውስጥ የተገነባው ግንባታ ድንጋይ እንዴ አንድ ከተማ ይመሰርታል ነው የሚሉ ካባዎች ራሱ። አንድ ካባ በቃ የባታ እንትን ድንጋይ ሊገዛ ነው ከተባለ ፈላጮች ራሱ ምሳ ሳይበሉ ነው የሚውሉት ሲፈልጡ ማለት ነው። በቃ በጣም ነው የሚጨርሰው፣ ብዙ ድንጋይ ማቴሪያል ነው የሚጨርሰው። ያን ሁሉ ተሰርቶ
ተቃውሞ እያነሱ ስላሉ ሰዎች ምን ትላለህ?
ተቃውሞ የሚያነሱ ሰዎች እንግዲህ ይህን ያህል እናንተም ብታዩት ይህን ያህል 3 ዓመት ውስጥ በ4 ዓመት ውስጥ ይህን ያክል መሰረተ ልማት፣ ይህን ያህል ስራ፣ ይህን ያህል ቤት ተገንብቶ የተሰራ ምን ይሄ ግልጽ ነገር እኮ ነው፣ የሚታይ ነገር እኮ ነው። እዚህ ላይ በርካታ የሰው ኃይል የስራ ዘርፍ ያለበት ቦታ ነው። በርካታ ገንዘብ የሚፈስበት ቦታ ነው። የስራው በስራው ማለት ነው። እና ይሄ ነው።
ዓይንህ ስላየ እነዚህ ሰዎች ያሳዝናሉ እንጂ አልሰሩም ተብሎ እዛ ውስጥ በዱርዬ ሊታሙ አይችሉም። እነዚህ ሰዎች ሌባ ሆነው ነው የተባረሩት። እነዚህ ሰዎች ዘራፊ ሆነው ነው የተባረሩት። መኪናቸው ምስክር ነው። ያቺ ነጭ መኪና ሳይተናሃል። ይህ ሁሉ ምስክር ስለሆነ ብቻቸውን ሶስቱ ብቻ አይደሉም። ሌላ ብዙ መዋቅር ሴትም አላቸው ወንድም አላቸው። ይህን ይመስላል ያለው ነገር።
ወርቅም አልማዝም ብርም የለም።
ይውጣም አይውጣም እነሱ ፈታሽም አይደሉ መርማሪም አይደሉ። ይውጣም አይውጣም መስቀል አለ፣ ታቦት አለ፣ መጽሐፍ አለ።
ስዕል አለ። መንግስት እኮ ይሄን ነግረውት እኮ መሬቱን ሳይቀር ቆፍሮ አይቷል።
መንግስትም ጠርጥሮ ማለት
አዎ ጠርጥሮ በርብሮ አይቷል። ምንም ችግር የለም። የኛ ነጻነት ነው የታወጀ።
ሌላው ደግሞ ሌሎች ሰዎችም የነሱ ፕሮግራም ከቀረበ በኋላ ብዙ ሰዎችም ደውለዋል፣ ከተለያየ ሀገር ደውለዋል። እርስዎንም ያወደሱ አሉ። እንደገና ደግሞ ጥያቄ የተፈጠረባቸው ሰዎች አሉ። ለምሳሌ የቤተክርስቲያኗ ገቢ የሚገባው በእሳቸው የግል account ነው። እነ እሸቱም እንዳነሱት እነ ዳግምም እኛ ይሄን እንቃወማለን። እንደ አንድ ቤተክርስቲያን በእንትን ነበር በግለሰብ account ሳይሆን በቤተክርስቲያኗ ስም ነበረ ገቢ ገብቶ ነዳያንም መርዳት ካለባቸው ካህናትም ደሞዝ መከፈል ካለበት እንደዛ ነው አሰራሩ። ይሄ ለምን ሆነ ብለን በጣም ጠይቀናል ብዙ ጊዜ። ይሄን ደግሞ እሳቸው ሊቀበሉ አልቻሉም። እርስዎ ደግሞ ለዚህ ምን ይላሉ ነው የኔ ጥያቄ።
አዎ ምንም ችግር የለውም። ዓለም የሚያየው ስለሆነ ማለት ነው። አዎ በእኔ account ም ይገባል፣ በማህበሩ account ይገባል፣ በቤተ ክርስቲያን account ይገባል፣ በእኔ account ይገባል። ምክንያቱም እኔን እየሰራሁት ያለው ያን ቤተ ክርስቲያን፣ እኔን እያለማሁት ያለው ያን ቤተ ክርስቲያን ብዙ ነገሮች አሉ። የሚያሰራኝ ስላጣው ነው። የሚያሰራኝ ስላጣው እዛ ውስጥ ሁሉም ባለቤት ሆኖ ልማት የሚያስለማ እዚህ ብቻ አይደለም እነግርህ፣ እባብ ያየ በልጥ ይሸሻል። ሌላም ቤተ ክርስቲያን እንደዚሁ ልሰራ ስሰለፍ ብረት ከገዛው በኋላ ሲሚንቶ ከገዛው በኋላ ብሯን ተካፍለን እንብላት የሚል ኮሚቴ ስለሚነሳ እኔ ደግሞ ለብረት ከተባለች ለብረት ነው የምትውለው፣ ለድንጋይ ከተባለች ለድንጋይ ነው የምትውለው፣ ለሲሚንቶ ከተባለች ለሲሚንቶ ነው የምትውለው። መርፌም ግዛባት ከተባልኩ መርፌ ነው የምገዛባት። ሰው ያላለውን አላደርግም። እውነትና እውነት ናት የምሰራና ስለዚህ መግባት ያለበት በእኔ account የገባሽ ብር አግድማ ስለማትወድቅ ስለማውቃት ነው። ምክንያቱም የወጣሁበትን ዓላማ አውቃለሁ። ለገንዘብ መሰብሰብ ነው እዛ ላይ የተቀመጡት ብለዋል። በሞትህ አንድ ነገር ላስረዳህ እንዴ?
አዎ እና ከገንዘቡ ጋር ተያይዞ አብረው እንዲመልሱልኝ የምፈልገው ተመልካቾችም እንዲያውቁት ነው የምፈልገው። ብዙ ሀብት አካብተዋል። ብዙ ዶላር አለ እሳቸው ያስቀመጡት። አዲስ አበባ ውስጥ ብዙ በጣም ትልልቅ ቪላ ቤቶች በግል በራሳቸው ስም በባለቤታቸው ስም አላቸው። መኪናዎች አሏቸው። ክፍለ ሀገር ጎንደርም የሚታወቅ ብዙ ቤቶች አሏቸው። ብዙ ነዳያን ተቸግሮ እያለ እሳቸው ግን በጣም ውድ የሆነ life ነው የሚኖሩት።
መልካም ነው፣ መልካም ነው። ያው ይሄን እንግዲህ እኔ ይሄንን ስለ እኔ ከማወራ አባቶች ቢያወሩት ስለሚቀድምና አባቶች ስለሚመሰክሩ ሊኖረው ይችላል፣ ላይኖረው ይችላል። መኪናውም ቢኖረው ችግር የለውም፣ ቤቱም ቢኖረው ችግር የለውም። ለምሳሌ አንተ ቤት ሊኖርህ ይችላል። የሚሰራው አላማ ነው ዋናው መያዝ ያለበት የሚሰራው አላማ ነው። ምን ይሰራል የሚለው ነው። እኔ ቤት ቢኖረኝ ጎንደር ቤት ቢኖረኝ የትም ቦታ ቤት ቢኖረኝ አዲስ አበባ ቢኖረኝ እኔ ክራይ አልበላበት፣ እኔ ጥቅም ላይ አላውለው፣ የሚኖርበት ድሃ ነው፣ የሚቀመጥበት የተቸገረ ክራይ አይከፈልበት። እኔ ያልኖረኝ ማን ሊኖረው ይችላል? መሐንዲስ ነኝ። እኔ ያልኖረኝ ማን ሊኖረው ይችላል? ባለሙያ ስለሆንኩኝ መጽሐፌ ብዙ ነገር ስለተሸጠ መጽሐፌ አስተማሪ ስለሆነ ህዝቤ ስለሚወደው መዝሙሬን ህዝቤ ስለሚወደው ብዙ ገቢዎች አሉኝ፣ ይገባል። ዛሬ ብቻ አይደለም 30 ዓመት ሙሉ ስሰራ የኖርኩት ንብረት ከቤተሰብ ያገኘሁትንም ሳይቀር የዚች ቤተክርስቲያን ንብረት አድርገው ነው የሚያወሩት ያሉት። ይኑረኝ፣ የገንዘብ ቢኖረኝ ድሃ ይጠቀምበታል። የኔን እጅ ማንም ያውቀዋል። ጉልበተኛ አይበላኝም፣ አመፀኛ አይበላኝም እንጂ ድሃ ስለሚበላኝ ድሃ ስለሚጠጣ 500 ነዳያን የለም እያሉ እኮ ሲያወሩ እኮ ሰምተናል እኮ። መሬት ላይ የሌለ ነገር ይመስል ነገ አንተ ወርደህ ማታየው ማትቆጥረው መስለው እኮ ነው የሚያወሩት። ነገ እኮ አንተ ወርደህ ቁጠር ወርዳችሁ ወርዶ ህዝቡ ይይልን ብለዋል አይደለ? አይ መድኃኒዓለም አድርጎትን ነው ይሄ ህዝብ ወርዶ ነው አይቶ ነው አይቶት ነው ወርዶ ለእኔ አዝኖ ይመለሳል። ስለዚህ ሀብት አለው፣ ንብረት አለው፣ መኪና አለው። እየሰራው እኮ ነው እንዴ። እኔ እኮ ዓለማዊ ሰው እኮ ነኝ። ምን የመነኩሴ አይደለሁ። ዓለማዊ ሰው ስለሆንኩኝ ያስፈልጋቸዋል ለልጆቼ፣ ያስፈልጋቸዋል ለቤተሰቦቼ። እንዲያውም አልሰራሁም። ይኸው ከእድሜ በላይ ቤተ ክርስቲያን ስለሰራው ነው ይሄን የምስክር ወረቀት። እድሜ 47 ዓመት ነው። 50 ቤተ ክርስቲያን እንደሰራው ደግሞ ምስክር አዝለው ገርፈው የሚያሳደጉኝ አባቶች እዚህ አሉ። ሌሎችም ደግሞ በቅርቡም የተከተሉኝ አባቶች አሉና እንግዲህ አባቶች ደግሞ ፈንታ ቢሰጣቸው ይሻላል። እኔ
በትልልቅ ከባድ መሳሪያዎች ይጠበቃሉ። የግል ዘበኛም አላቸው እሳቸው። ቤተክርስቲያኗና የሚኖሩበት ቤት ራሱ ብዙ ልዩነት የለውም። ከሚስታቸው ከልጆቻቸው ጋር እዛ ነው የሚኖሩት፣ ከቤተክርስቲያን ቅርብ በሆነ። አንዳንዶች እንደውም ይሳሳታሉ። የእሳቸውን ቤት ቤተክርስቲያን እየመሰላቸው ይሳለማሉ። ጉልላት አለው ቤታቸው የሚባል ወሬም አለ። ይህንንም እስቲ።
ክርስቲያን ነኝ፣ መስቀል አለው ቤቴ። ኦርቶዶክስ እኮ ነኝ፣ ምልክቴ እኮ ነው።
ችግር የለውም።
ምልክቴ ስለሆነ ማለት ነው። መስቀል አለው ቤቴ ሊመስለው ይችላል። ምክንያቱም ባለሙያ ነኝ፣ ሰራተኛ ነኝ። አሳምሬ አስውቤ ነው የሰራሁት ቤቴን። እነሱ ሰጥተው ገንዘብ ሰጥተው ያልሰራሁት ወይም ደግሞ በዚህ በህዝብ ገንዘብ አልሰራሁት። አስውቤ አሳምሬ የሰራሁት በለፋሁበት በሙያዬ በስራዬ ነው። አንድ የሚሰራ ሰው የራሱን ነገር አሳምሮ ካልሰራ ሌላው እንዴት ሊቀበለው ይችላል? እኔ ስለ ገንዘብ መሰብሰብ ከሆነ ከቤተ ክርስቲያኗ ወጣ ብል የበለጠ ገንዘብ ማፍራት አልችልም ወይ? ዘፋኞች እኮ ብዙ ዶላር ያገኛሉ አይደለ? የዘመርኩበት ምላሴ አንደበቴ የዘመርኩበት ድምፄ ብዘፍንበት ዶላር አያፈራ አያፈራም? ንገረኝ እስኪ። ስለዚህ ለምንድን ነው ከቤተ ክርስቲያን እንዲህ ከምሰበስብ ይልቅ ለገንዘብ ከሆነ ለንዋይ ከሆነ ወጥቼ በዓለም ላይ የማልሰራው? መሐንዲስ እኮ ነኝ። አምስት ስድስት ፎቅ ኮንትራት ወስጄ ብሰራ ከዚህ በላይ ገንዘብ አላፈራም እንዴ? ብዙ ሰዎች እኮ ይለምኑኛል እኮ፣ በዚህ ባለ ሙያ ለምንድን ነው ታፍነህ የምትኖረው ከቤተ ክርስቲያን ብቻ ይሉኛል እኮ።
ደግሞ የደረሰኝ information ምንድን ነው? Social media ላይም አንድ ቪዲዮ አይቻለሁ። መምህር ፋኖን ያግዛሉ፣ በገንዘብ ይረዳሉ የሚል ወሬም ሰምቻለሁ። እርሶም የሆነ ሀገር ሄደው አቀባበል ተደርጎለት ያየሁት ነገርም አለ። እስኪ አጠር አድርገው ያብራሩልኝ። ብዙ ሰው ላይ ያለ ጥያቄ ስለሆነ ነው።
እሺ፣ ችግር የለውም። እኔ የረዳሁት ቁስለኛ ምናልባት ደብረ ብርሃን አይተህ ሊሆን ይችላል። በጥይት የቆሰሉ፣ እጅ እግራቸው የተቆረጠ፣ ዓይናቸው የፈረጠ ቁስለኞችን መከላከያ ይሁን ፋኖም ይሁን ልዩ ኃይሉም ይሁን ምኑም ይሁን እኛ መቼም የተጎዳውን ነው አንተ ወጋ አንተ ተወጋ አንልም። የተወጋውን የተጎዳውን እናዝንለታለን እና እዛ ላይ ወስጄ አራት በሬ ረድቼ አልቅሼ አዝኜ አስተምሬ አይዟችሁ ያጋጥማል፣ ትድናላችሁ፣ ትፈወሳላችሁ ብዬ ምክር ሰጥቼ እነሱም ነበሩ አብረው ምክር ሰጥቼ መጥቻለሁ። ምናልባት ደግሞ ወደ ሰሜን ጎንደር ደግሞ ደባርቅ ላይ ደግሞ ተፈናቃዮች ላይ ሄጄ 300,000 ብር እርዳታ ሰጥቼ በቆሎ አከፋፍዬ መጥቻለሁ። አቀባበል የተደረገልኝ ለዛ ነው፣ እርዳታ ስለምሰጥ ነዳያን ስለምረዳ። እዛም የሆነ ቦታ ላይም ካየኸው ጥምቀት ነበረ። የጥምቀት ነው አይተኸውም የሆነው የቅዱስ ገብርኤል ቤተክርስቲያን ላይ ነው፣ ጥምቀት ነው። ከአሕዛብ ቦታ የተከልኩት ነው። ተወዳጅ ነኝ። ፋኖ ብቻ አይደለም የሚወደኝ፣ ሁሉም ይወደኛል፣ ሙስሊሙም ሳይቀር ይወደኛል። ስለዚህ አቀባበል ተደርጎልኛል። አዎ አቀባበል አይካድም፣ አታድርጉልኝ አልልም። የሚወደኝ ህዝብ ነው። ጥሩ ያደረግኩለት መልካም የሰራሁለት ህዝብ ነው። ግን ፋኖም ይሁን ልዩ ኃይልም ይሁን ሚሊሻም ይሁን መከላከያም ይሁን ሰብስቤ ዘምሩ፣ እግዚአብሔርን አመስግኑ፣ አገልግሉ። ለመጋደል ለመፋጀት ብቻ አይደለም። ኢየሱስ ክርስቶስ ምን ብለዋል መሰለህ? አርከ መጸባሃን ምስለ ኃጥአን በላይ አሉት። ከኃጢአተኞች ጋር ትበላለህ፣ ከቀራጮች ጋር ትውላለህ አሉት። ቀራጮችን ታስከትላለህ አሉት። በሽተኞች መድኃኒተኛ ያስፈልጋቸዋል። ጤነኞች መድኃኒተኛ አያስፈልጋቸውም፣ ሐኪም አያስፈልጋቸውም። የሚያስፈልጋቸው በሽተኞቹ ናቸው ብሏል። ምክንያቱም በኃጢአት የቆሸሸ በሽተኛ ላይ ሂደህ ማስተማር ኃጢአት አይደለም። ማስተማር ኃጢአት አይደለም። ስለዚህ እርዳታ ሳይሆን ድጋፍ ሳይሆን የሰጠሁት፣ አዎ የመንፈስ ቅዱስ ድጋፍ፣ የትምህርት ድጋፍ፣ የወንጌል ድጋፍ ይገባል አይገባም? ህዝብ የሚወቀው ዓለም ይወቀው። ስለዚህ አይተሃል ቪዲዮውን፣ ነገም ታያለህ፣ ከነገ ወዲያም ታያለህ። አስተምራለሁ። እግዚአብሔር ከፈቀደልኝ ጦር ሜዳ ሄጄ አስተምራለሁ። አትጋደል እላለሁ፣ አትፋጅ እላለሁ። ዓለምን ወደ አንድነትና ታረቅ፣ ተስማማ እላለሁ። አባት ነኝ፣ ክርስቲያን ነኝ፣ መምህር ነኝ። ስለዚህ ሌላም ቪዲዮ ገና ታያለህ። ሌላው አንድ ቪዲዮ የሚለቁት አለ። ሁልጊዜ በፌስቡክ በዚህ በቲክቶክ የሚያተከትኩት ነገር አላቸው። በመሳሪያ ታጅቦ በዚህና በዚህ የሚሉት ማለት ነው። ቤተሰቦች ሀገር ቤት ስሄድ ቤተሰቦች በጦርነት ላይ ነው ያሉት፣ በመከራ ነው ያሉት፣ በፈተና ቦታ ነው ያሉት እና በመንግስት አዋጅ ታጥቀዋል። እንግዲህ መሳሪያ ያላቸው ስሄድ ደግሞ ወንድማቸውን ስመውኛል፣ ፎቶ አብረው ተነስተዋል። ሌላው አንድ ቪዲዮ የሚለቁት አለ። የጥንት የድሮ እንግዲህ የአባቶቻችን ቅርስ አላቸው። ለምሳሌ የዘውድ ምስል ሊኖራቸው ይችላል። የጎራዴ ምስል፣ የጦር ምስል ሊኖራቸው ይችላል። ያን ሁሉ ይዘው አብረው ፎቶ ተነስተዋል። በደስታ ወንድማቸው ጠፍቼ ብዙ ጊዜ ኑሬ ሞተን አለን ብለው ሲሄድ በደስታ ፎቶ የተነሱታል። ያን ሁሉ ለህዝብ አውጥተው አሳይተውታል። ምን አላመጡ እንጂ አልዋጡኝ፣ ገና ያላምጡ ያለ እንጂ አይውጡኝም። ስለዚህ አደለም ፋኖ፣ አደለም ልዩ ኃይል፣ አደለም መከላከያ፣ ጠቅላይ ሚኒስትሩንስ ባስተምር ከተማሩ ልሽ ካሉኝ ብመክራቸውና ብንስማማ ምን ችግር አለው? አባቶቻችን እኮ ነገስታትን አስተምረዋል።
ሌላው social media ላይ በጣም የእርሶ በጣም የሚዘዋወር የእርሶ አባባል አለ። በጣም social media ላይ በጣም ገናና ነው፣ የታወቀ ነው። ብዙ ሰዎች እርሶን ያውቆታል። ስለ ሻውዚን የሚል የአረብኛ ቃል ተናግረው አንዳንድ ሰዎች እንደዚህ የሚባል የአረብኛ ቃል የለም፣ እንደውም አባ የእርስዎን በቅንፍ ሻውዚን ብለው ነው እንደውም እርስዎ የሚጠሩ።
ማቀናበር ይቻላል። ምናልባት አረበኛ የማያውቁ ሰዎች ወይም ደግሞ የድሮ መጽሐፍን የማያውቁ ሰዎች አላወቅከው እኮ አንተ አላትልም።
እኔ አሁን አረብኛ አላውቅም።
አሁን ለምሳሌ ግዕዝ አታውቅም።
አላውቅም። አላውቅም።
እኔ በግዕዝ ብናገር ታዲያ ግዕዝ ምን መስሎ ሊታይ ይችላል? ምንም ታውቀዋለህ? ማያውቅ ሰው ነው ይሄን የሚያወራው። ምክንያቱም አንዳንዲት ሳንቲም ስለምትገባለት ከተመልካች፣ አንዳንዲት ሳንቲም ስለምትገባለት ለዛች ብሎ ሰው ያጋላል፣ ለዛች ብሎ ስም ይሰጣል፣ ለዛች ብሎ ይለጥፋል። አሁንም ይጠንቀቅ። ዳጉ ሚዲያን ነው ምናምን ይባል አይቻለው፣ ዳዊትን ነው ምናምን ይባል ሰው አይቻለው። ይሄን የሚያደርገው ይጠንቀቅ፣ ይጠንቀቅ። ስማችንም አያጥፋ። ካጠፋም ደግሞ እግዚአብሔር ይበቀለዋል። ዛሬ ናይ ሲዘገይ እኛ የምናስተምረው የእግዚአብሔር ቃል ነው። እኛ የምናስተምረው ሕዝብን ነው። ለአንዳንድ ሳንቲም እያለ ነገም እናንተም አንዱ መጥቶ አንዱ መጥቶ እንትን ሲላችሁ ይሄንን ስተት ነው፣ ስተት ነው። የሰውን ስም በቅንፍ መጻፍም ስተት ነው፣ ስተት ነው። እኔ አባቴ የሚያወጣልኝ ስም፣ እናቴ ያወጣሽልኝ ስም፣ ቤተክርስቲያን የሰጠሽኝ ስም የተንደላቀቀና ጥሩ የሆነ ስም አለኝ፣ በዛ ይጥራ። ለሳንቲም ብሎ ግን ይሄንን እሱ ሳቀና ተንከተከተና ምንድን ነው ሆነ የሚነሳው? አባቶቻችን ሌላ ብዙ ተብለዋል፣ አንገታቸውን ተሰይፈዋል። መሳቂያ መሳለቂያ እኮ ጌታችን ኢየሱስ ክርስቶስ መኑ ጸፋይከ ተብሎ እኮ ማን የመታህ እየተባለ ተስቆበታል። ይሄ እነዚህ የጸሐፍት ፈሪሳውያን የአይሁድ ቤተሰቦች ዲያብሎስ የሚመራቸው የእሱ ስራ አስፈጻሚዎች ስለሆኑ ምንም ሊደንቀን አይችልም።
ስለዚህ ሻውዚን የሚለው ትክክለኛ
የፈለገውን ማለት ይችላል። በቃ ስለዚህ ጥያቄ ማታንሳ የፈለገውን ማለት ይችላል። ምክንያቱም እግዚአብሔር ይመስገን ማለት የማያውቅ ሕዝብ፣ peace ነው የሚል ሕዝብ ይሄንን እንዴት ብሎ ሊቀበለው ይችላል? እንዴት ዋልክ? Peace፣ hi hi። ድመት አለ እንደዛ ላይ? እኔ peace ሲባል የምሰማ ድመት ነው። ስለዚህ ይሄንን እንዲህ የሚል ህዝብ የኔን አስተምሮ እንዴት ሊቀበለው ይችላል? ምክንያቱም አውሬው ዘምቶበታል። 666 የሚባል አውሬ ስለዘመተበት እኔም ብቻ ሳይሆን አሉ የተባሉትን መምህራን እነ ምህረተአብን እንኳን ስም ሲሰጧቸው ሲለጥፉላቸው አይቻለሁ። እንኳን እኛን አፈድዳዎችን ማለት ነው።
ሌላው social media ላይ ያየሁት ደግሞ ስለ እርስዎ ብዙ እርስዎን ከማግኘቴ በፊት ብዙ ነገር አጥንቼ ነበር ስለ እርስዎ። አንዳንድ ነገርም social media ላይ ስለ እርስዎ ያሉ የእርስዎንም ዩቲዩብ አውቀዋለሁ፣ ብዙ አይቻለሁ። ለህዝቡ የሚያስተምሩት ትምህርት በጣም ደስ የሚል ነው። የእግዚአብሔርን ቃል የሚሰብኩበት መንገድ በጣም ደስ የሚል ነው። አንዳንድ ደግሞ ያየኋቸው ደግሞ ምንድነው የሆነ ቦታ ላይ እኔ የከተማ ውሻ ነኝ ብለው ነበረ እና ይሄኛው ምንድነው? እኔ አልገባኝም። እስቲ ይሄንን ትንሽ ህዝቡም እንዲያውቀው ቲክቶክ ላይ ምን ላይም ሰው ይመላለሳል እና
ራስን ዝቅ ማድረግ ነው። ራስን ዝቅ ማድረግ ቅዱስ ጳውሎስ ትንኝ ነኝ ብሏል። ቅዱስ ዳዊት ጭንጋፍ ነኝ ብሏል። እንግዲህ የአባቶቻችን ትህትና ራስን ዝቅ ማድረግ ትህትና አለ እያልኩ አይደለም፣ ሲያንሳኝ ነው። በእርግጥ የአባቶችን ሳይና የኔን አኳኋን ሳይ በጣም ይሰማኛል። ስጦታው የእግዚአብሔር ቢሆንም ማለት ነው። እነዛ አባቶቻችን ቅጠል እየበሉ ሳር እየበሉ እንደ ከፍት ሳር እየተመገቡ ቅጠል እየተመገቡ ባዶ ውሃ እየተመገቡ በዋሻ ያሉትን እነዛን አባቶች ስናይ እኛ ራሳችን ካለን አንቆጥረውም፣ ካለን አንቆጥረውም። ራሳችን እንደ ውሻ ነው የምንቆጥረው። ስለዚህ እንግዲህ ቅዱስ ዳዊት ጭንጋፍ ነኝ አለ። ቅዱስ ጳውሎስ ትንኝ ነኝ አለ። ሌሎችም አባቶቻችን ራሳቸውን ዝቅ አደረጉ። ቅዱስ ዮሐንስ ደግሞ ይሄ የተቀጠቀጠ ሸምበቆ ነኝ አለ። እንግዲህ መጥምቀ መለኮት ቅዱስ ዮሐንስ የተቀጠቀጠ ሸምበቆ አይደለም፣ የተቀጠቀጠ ሸምበቆ ነኝ አለ። የሚወዛወዝ ንፋስ የሚፈነቅለው ዛፍ ነኝ አለ። የማይናወጸውን እሱን ተመልከቱ ብሏል። የጫማውን ጥፍር ልፈታ የማይቻለው እኔ ብሏል። ምናልባት ይሄን ሌላ ትርጉም የሰጠው ራስን ዝቅ ማድረግ አትቱ ርእሰክሙ ራሳችሁን ዝቅ ዝቅ አድርጉ ስለሚል ራሱን ዝቅ ማድረግ የማያውቅ ትዕቢተኛ እኔ ነው ያለሁ የሚል የሴሩህ ቤተሰብ የሆነ የነ ፈርዖን የነ ዲዮቅልጥያኖስ የነ ዱዲያኖስ ቤተሰብ የሆነ ሰው ራሱን ከፍ ያደርጋል ከኛ ውጭ ይላል። እንደ የባቢሎን ንጉሥ እነ ናቡከደነጾር እኛ የሰራነው ጣዖት ነው አምላክ ብለው ራሳቸውን ከፍ አድርገው ነበር። ግን አውሬ ሲሆኑ ነው ያየናቸው። ስለዚህ ራስን ከፍ ላለማድረግ አዎ ምን አገባው ስለ እኔ ውሻ ነኝ ብል ምን ነኝ ብል ምን አገባው ስለ እኔ።
ሌላው እዚህ ያገኘሁት ደግሞ ስለ እጽዋት የሚያወሩበት አንድ social media የተለቀቀ አለ እና ብዙ ሰዎች ተቃውሞ አድርገዋል። ከሳቸው ስለ እጽዋት እንዴት ይነግሩናል፣ ስለ ይሄ ወደ ቅጠል በጣሽነት አያደላም ወይ የሚሉ አንዳንድ ሰዎች message ምናምን ልከውልን ነበር እና ይህንንም ጠይቁልን ብለው ስልክ ደውለው እንትን ብለዋል። የሆነች እቺ እጽዋት
ታሪክ ያላቸው ነገሮች መጽሐፍ ቅዱስ ጋር የተያያዙ ለምሳሌ ዛሬ ስለ አሳ ይናገራል። የዛሬ ታሪክ ስለ አሳ ሐሞት ይናገራል። ስለ አሳ ጉበት ይናገራል። ከመጽሐፍ ቅዱስ ጋር የተያያዙ ነገሮች ከሆኑ ግዴታ ነው መሰበክ ግዴታ ነው። ከመጽሐፍ ቅዱስ ጋር የተያያዙ ናቸው። ዕፀ ሳቤቅ ለምሳሌ መጽሐፍ ቅዱስ ጋር የተያያዘ ነው አይደል እንዴ? ስለዚህ ይህንን ደግሞ ስላልገባቸው ነው እንጂ መጽሐፍ ቅዱስ ላይ ያሉ ታሪክ መጽሐፍ ላይም ያሉ ግዴታ ነው፣ ግዴታ ነው። አልተጠቀምነውም ሊል ነው። ታዲያማ ለምንድን ነው ይህ ሁሉ በሙሉ ሕክምና ቤት እኮ ነው ያለ። ከምን ተመረተ? ይሄ ኢትዮጵያን ዝቅ ለማድረግ የተፈለገ፣ ኢትዮጵያን እንዳትጠቀም የፈለገ፣ ኢትዮጵያ የራሷ የሆነ ምርት ታመርታለች፣ የራሷ የሆነ ምርት ማምረት ትችል ነበር። ይሄ የፈረንጆቹ ፍልስፍና የኢትዮጵያን theory እንጂ ተግባር የማያሳዩ ፍልስፍናቸው እንዳይነቃ ስለፈለጉ ኢትዮጵያን ደግሞ ትንሽ ልናውቅ ወይም ልናሳውቅ የምንለው ሰዎች ለመቅበር ነው ጥያቄው እንጂ መጽሐፍ ቅዱስ ጋር የተያያዙ ነገሮች ሁሉም ለትምህርት ይቀርባሉ። ወንጌል ጋር የተያያዙ ነገሮች ሁሉም ለትምህርት ይቀርባሉ። ስለዚህ ለምሳሌ ነቢየ እግዚአብሔር ኤርሚያስ በለሲቱን ቆርጠህ አምጣልኝ ሕዝቡን የምፈውስበት ብሏል አይደል እንዴ? ጃንደረባውም ያም ታዛዡም ደግሞ አቤሜሌክ ነው አይደል? አቤሜሌክ ደግሞ በለሲቱን ቆርጦ 60 ዓመት ተኝቷል። እንግዲህ የኢየሩሳሌምን ጥፋት አታሳይ ብሎ ስለሚጸልይ ማለት ነው። ያችን በለስም ደግሞ ደሟ ሳይደርቅ አግኝቷታል። ከመጽሐፍ ቅዱስ ጋር የተያያዘ ነው። ከመጽሐፍ ቅዱስ ጋር ያልተያያዘ ነገር አናስተምርም። አዎ ሃይማኖተ አበው ላይ ቅጠል በጣሽ ስር ማሻቶን ብሏል።
ግን እግዚአብሔር የማይጠራበትን ነገር ነው። አባቶቻችን ለምን ቅጠል በሉ ታዲያ? ለምን ዋልድባ ላይ ገመሎ እኮ ይበላል። ገመሎ የሚባለው እኮ ዛፍ ነው። እንግዲህ ስለ ገመሎ አናስተምርም ማለት ነው። ስለ ፓፓዬ፣ ስለ ሙዝ አናስተምርም ማለት ነው። እየበላ እኮ ነው ያለው። ስለዚህ ትርጉም ያለው ከሆነ ግዴታ ያስፈልጋል።
አባቴ እኔም ጨርሻለሁ ጥያቄዎቼን። እንኳን አደረሰዎት ማለት ከፈለጉ ለአዲስ ዓመት።
በመላው ዓለም ያላችሁ ክርስቲያኖች፣ በመላው ዓለም ያላችሁ ሕዝቦች፣ ኢትዮጵያውያንና ትውልደ ኢትዮጵያውያን፣ እንዲሁም በመላው ዓለም ያላችሁ የሥላሴ ፍጡር የሆናችሁ፣ በአርአያ ሥላሴ የተፈጠራችሁ፣ እንኳን ለአዲሱ ዓመት ለ2015 ለዘመነ ሉቃስ በሰላም አደረሳችሁ እላለሁ። ይህን ካልኩኝ እንግዲህ እኔ የዘንዶ አስራ ሐመረ ኖህ በዓታ ለማርያም መስራችና አስተዳዳሪ መላከ ሰላም አባ ማለደ ነኝ። ስለ እኔ ብዙ ነገር ሲወራላችሁ፣ ስለ እኔ ብዙ ነገር ስም ማጥፋት ሲነገርላችሁ ቆይቷል። ግን ገዳሟን እንድጠሏት፣ ቤተክርስቲያኗን እንድጠሏት ነው እንጂ ስለ እኔ አይደለም የተነገረው። እና ቤተክርስቲያኗን ጠልታችሁ ከቤተክርስቲያን እንድትቀሩ፣ ቤተክርስቲያኒቱ ልማቷ እንዲቆም፣ ቤተክርስቲያኒቱ እንዳትሰራ፣ ዋሻው እንዳይፈለፈል፣ የኢትዮጵያ ቅርስ እንዳይኖራት የተነገረ ስለሆነ ይህን ነገር ባትቀበሉ ደስ ይለናል እና ወደ ገዳማችሁ እንደተለመደው ብትመጡ፣ እንደተለመደው ብትረዱ፣ እንደተለመደው እጃችሁን ዘርግታችሁ አሁንም የመሬት ካሳ ያልተከፈለ በጣም ብዙ የመሬት ካሳ ስላለ በሰጠናቸው አካውንት ላይ እያስገባችሁ አሁንም እነዚህን የቤተ ክርስቲያን ጠላቶች ወይም አጽራረ ቤተ ክርስቲያንን አንደበታቸውን ብታዘጓቸው ደስ ይለኛል። እንኳን በሰላም አደረሳችሁ። ዘመኑ የሰላም፣ የፍቅር፣ የአንድነት፣ የበረከት፣ የጤና፣ የሰላም ዘመን ይሆንላችሁ እላለሁ። ጨርሻለሁ።
Maqaan koo Birruu Gonfaan jedhama. Iddoo kana waggaa jammarru bootaa homtuu hin jirru. Beeta kiristaanii kana waggaa jammarru abbaa keenya kana wajjiniin iddoo duwwaatti dhaqnee raawwannee gimbanyinnatiidhaan dhaqnee too jammarree hanga har'aatitti wajjiniin hojjechaa ta'e ture. Yoo raddaatiin irra hin jirre bakka raddaattis taanee mo'atanyaas taanee raawwanneet hojjenneet beeta kiristaanii tokkicha ji'a 6 keessatti hojjennee too xumurre. Isarraanis qaxxalleetti kaatedraalii guddaa abbaa gululaata 13 jalqabneet innis hojjetamaa odoo jiru intin xiratii maateriyaalitiin xiqqoo amma dhaabbatee waan biraa immoo hojjechaati jira. Kanaaf achi keessatti namoota baay'ee qabatee raawwatee ta'u beeta kiristaanii sun hojjechaa waan jiruus namnis achi dhaqees amallees sirriitti namni itti fayyaatee jira. Taarikanyaa bootadha. Namni baay'een achitti fayyaatee waan jiruuf nus immoo imnatii keenya jenneet hojii gara biraa dhiisnee raawwanneet hojjechaa ta'e ture. Maaliif gara biraa katamaatti kan hojjetamu, magaalatti kan hojjetamu, kan achitti hojjetamu nuyi isarraa gadi buunee raawwanneet imnatii keenya jecha isa gadi lakkisnu innee hamma xumurrutti innee hojjechaa jirra hamma har'aatitti.